ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ ደያ ወረ መትዬ ደህና ነሽ? Long time። አረ ግሬስም ጠፍታለች። ያው እቁብ ሲደርሳችሁ እኮ እናንተ አትገኙም በብዛት። እቁብ ሲደርስ ደሞዝ ሲከፈላችሁ ምናምን ላፎንቴ ነው አትገኙም። እንዴ ሰው በሙሉ 105 ሰው ከምኔው ገባችሁ? አባቴ በስመ አብ ከባድ ሚዛን ትላለህ አባቴ። ሰውዬ ደህና ነሽ ወይ? ዶሮ ወጥ አይላክና ነፍስ ይዋደቃል። ሰምተሽኛል። ፋሲል ዋሽ ወይና መትዬ መታሰቢያ ሌላ ቡጥቃ ደህና ነሽ ወይ? ዞዬ ዶሮ ወጥ አይድረስ ነፍስ ይዋደቃል። ሰምተሻል። እዛው ነው ብሩ የሚላክልሽ። እውነቴን ነው። አረ ይብራ ዩቲዩብ ላይ ገብታችሁ ከፈለጋችሁ ስካይላይት Media and Communication ላይ ገብታችሁ ስለዛ ጉዳይ okay። ልቾዬ ምን አባሽ ስም እየቀያየርሽ ታዲያ እኔ ምን ላድርግ? 90 ስም እየቀየርሽ ምንድን ነው አንቺ ልጅ መቅዲ? አረ መቅዲ በመድኃኒዓለም ተይን፣ ግን ተይን። ምን አጠፋን? እንዲህ እንግሊዝኛ ግጥም ላነብ ብላ እኔ በቃ ሞትኩኝ። ውይ ውይ ስቃያችን ነው የበዛው። አስወ ልሞት አይታችሁታል። እኔ ፖስቼዋለሁ story ላይ እና መቅዲ ያነበበችው ግጥም የመጪ አንደኛ ከሊያ ጋር እስቲ ትንሽ ላጋጫቸው። ምን እንደተባልኩ ሰምተሻል ሊያ? ብሩክታይት የሚለው ይቆይልኝ ሊያ። እንዴት ናችሁ ሁላችሁም? ሁሉ አማን? What's going on ሄርሜስ? አለን አለን አለን። አንድ ግጥም ከመቅዲ ብትሰሙ ምን ይመስላችኋል? ሰላም ነው ወይ ከሚሴ አራድዬ ልጅ? የሆነ ሰው ልደበቅ ብዬ ነው። ስንት ብር አምሮች ነው? ስንት ብር አማረሽ አንቺ? እነ እስኪውም ገብተዋሉ። መጣሁላችሁ። አይ ነው እሑድ ትንሽ ደብሯችሁ ነበር። ማኝዝ እያለ ድበራ ምናምን አይነፋ አይነፋም በጭራሽ። ስንት ብር አማረሽ? አይ ነው እንዴት ትተኛለሽ? እኔ እያለሁ ነፍስ ይዋድ ገና አሁን ያሬድ ብቅ ሲል ትሰሙታላችሁ። ጠራኸኝ ይላል። አትሰማም። ተስፎ አልሰማም። ማን ይሰማል? እኔም የማይሰምተኝ ታውቃለህ አንተ። ሙልዬ ትላለህ። የአራድዬ ልጅ ሰላም ነው። እንግሊዘኛ ግጥም እንግዲህ ሊነበብላችሁ ዝግጅት ላይ ነው። ዝግጅት ተደርጓል። እንግዲህ ታያላችሁ። ማሜ ወረ yeah.
Let me
go play. Alright. እና እስቲ ስትደንስ አዎ ሞክራለሁ በስሱ። እስቲ ግጥማችንን አንዴት ግጥማችንን በስሱ። አይ መቅዲ ተኝታለች እርግጠኛ ነኝ፣ ግን ባትተኛ ደስ ይለኛል።
ዮኒ ግን አታስተኛኝ ነገርስ። እሺ አብራችኋለሁ።
ትን ብሏል፣ ልትሞት ነበር።
ዮኒዬ ብዙ ግጥሞች እያዘጋጀው ነው። ወደፊት ትልቅ ደረጃ እንደምደርስ እመኑ።
እኔ እኮ ተስፋ ሰጠኝ።
እመኑ። ወደድከው?
በጣም። አንዴ ድገሚላ። ስሙ፣ እንግሊዝኛ ግጥም ሰምታችሁ ለማታውቁ ለጠማችሁ እንግሊዝኛ ምናምን።
Broke my heart ን፣ broke up my heart።
አዎ፣ እሱን አንዴ ልቀቅልን። አንዴ እናቱ
Broke up my heart, broke up my heart ይላል የግጥሙ ርዕስ። Broke up my heart when I go outside, I walking, I walking። እኔ እኮ ይጠፋብኛል። አታስቀኝ፣ አታስቀኝ።
እኔ ምንም አላልኩም።
When I go work, after work I go to bed, but that's guys no too much talk, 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 talk። ግን ጠፍቶብኛል። ቆይ አላጠናሁትም። ድንገት ስላስገባኝ ሌላም ግጥም ተዘጋጅቼ ነበረ date ሚል።
እሺ ቀጥይ እሱን።
When I go date, I get another broke up date, but that's boy bullshit, thanks God without broke up. ክ ክ ክ ነው የሚለው የግጥሙ ርዕስ፣ broke up ነው። Broke up። ዮኒ ላንተ ልግጠምልክ በእንግሊዝኛ።
አይ።
You are handsome boy, ዮኒ handsome boy, you are chest very good, but sometimes you jump jump. Why look another girl? Look me, only me, only me, please, because you handsome boy.
ጌዲ ገብተሃል። ዝም ብለህ ግጥም።
You handsome boy, but you jump jump. Why jump jump?
የምትገጥሚው ዝም ብለሽ ከመቅዲ ጋር የምትፎካከሪ። In a minute, son, in a minute. በምን አቅምሽ ነው ከእሷ ጋር አሁን እንትን የምትይው?
ከማን ጋር ዮኒዬ?
አይ ሊያን ነው እየመከርኳት ያለው።
ሊያ እንግሊዝ አችልም፣ አችልም፣ አችልም እንግሊዘኛ ሊያ። ልዬ እኮ እኔ ነኝ እንትን የምላት።
በምን አቅም?
መቅዲ ብቻ ታውራ፣ መቅዲ ብቻ ታውራ ብላለች ፍቅሬ።
እውነቴን እኮ ነው፣ ግራ ገብቶኛል። እና ሊያ ከመቅዲ ጋር እንግሊዝኛ ዜና የምታነቢው ዜናም ትችላለች።
አዎ ዜና እንችላለሁ።
ዜና ከዜና በላይ ስትሆኑ ነው እንትን።
አላምንም ዮኒ፣ እኔ አላምንም። አንድ ሽበት አየሁብህ የእኔ አይደለም በለኝ።
ማን ነው የሚለኝ? ተፈላልጣችሁ ሽበቴን ታያላችሁ አይደል? ግድ የለም። Yes. No.
እና ብዙ ግጥሞች አለ።
ምኞ አልከኝ። ተው ግን ተው ግን ተስፉ አላሳዝንህም? Yes, nice. ምኞ አልከኝ። ተው ግን ተው ተስፉ፣ ምን እኔ ሚስቶቼን አልወሰድኩበት። መቅዲ ጋር ምንም ሀሳብ እንደሌላቸው ምኞ።
But your chest is እኮ not ሳጠራ ደረት, you have chest. You are handsome boy.
ምን አሙቲ ምን እንዳለ ትሰሚያለሽ? እባክህ ማኛው አንድ ተናዞ የሚሞልትላት ሽማግሌ ፈረንጅ ፈልግላት።
ከመቅዲ በላይ እንግሊዝኛ ለማሞጥሞጥ ነው።
አይ ነው።
እውነት ነው በእውነት።
ሰሊና ቀኝ ቀላል አኘከው እንዴ ስሜን?
የአንቺ አስተማሪዎች ምን እንደሚሉ በአሁን ሰዓት ይላል ዮኒ ሄኒታ።
ምን አለ?
ሄኒ የአንቺ አስተማሪዎች በአሁን ሰዓት ምን እንደሚሉ።
የሆነች ልጅ መታለች። የመቅዲ ክትብ ማን ነው ስሟ ልጅቷ?
መክሌት።
መክሊት ይኸው የተባሉ ስለከፈታቸው
ሰላምዬ የኔ ፍቅር።
ታቸዋለች።
ዮኒ ቱርከኛ ላውራልክ አችልም። ቱርከኛ አችል።
ኧረ ተይው፣ አላየሁሽም እንዴ?
ባለፈው ባለፈው ዮኒዬ ምግብ አዘዘች ማለት ነው።
እሺ።
ሊያ ቱርክ ሄዳ ማለት ነው። እና ልዬ በምንድን ነው የምትግባቡት ምናምን ነገር ስላት በእንግሊዝኛ ነው አለችኝ። እሺ አሁን እያየውሽ አልኳት፣ እያየውሽ ምግብ እዘዣ አልኳት ማለት ነው። ከዛ በቃ ምንም ችግር የለውም ለእኔ ተው ያለች እና One word, one word አለች። ምንድን ነው one word, one word, one word የምትይው ምንድን ነው አልኳት። No, bring ደብተር, one word I listen አለች። ምን ልትል እንደፈለገች አልገባኝም። አሁን ስጡኝ ደብተሩን ልትል give me book, I order one food። በቀላል እንግሊዝኛ እኮ ነው። Give me book, I order one book ትላለህ። እሷ I listen one book.
Give me I order one food.
Yes, እንደዚህ ከግጥም ጋር ነው ሰው የሚለው። በይላታለሁ ኬት አምጣት በለው። ኧረ በስመ አብ ዛሬማ ለስንት ሰው ተረጎምክ።
እኮ
ኩኩሻ ደግሞ አልኩ ከእንግሊዘኛ ዘፈን ከፍታለክ profile ሏን አይተዋል የኩኩሻ?
አላየሁትም።
ኧረ በስመ አብ እንግሊዘኛ የማሰማውን እንግሊዘኛ ንንንን ትላለች። አሁን የሚዘፍነው የነበረው ምን ነበረ? ና love you, ና hate you, baby ሊያ love you, I do for the next you butterfly ኢንትሮሻ ሶሞይ ሳማማሎ forever more ነው ዘፈኑ።
ሰማማለው የሚባለው
ኬዲና ኔሌ ዘፈኑት።
ቀስ ብለሽ የሚባል እንግሊዝኛ ቀስ ብለሽ ነግሪኝ መቅዲ። ጓደኛ።
ወይኔ፣ ቆይ የኔሊና የኬሊን ዘፈን ሰምተህ አታውቅም?
ሰማማሎ የሚል እንግሊዝኛ?
አዎ።
ቀስ ብለሽ ንገሪኝ።
ወይ When ሰማማሎ forever more ነው። ገባ?
Okay.
When
ገብተውኛል። ሰማማሎ የሚባል እንግሊዝኛ ስላልሰማሁ ነው። ቀስ ብለሽ።
ሰማማሎ ማለት ላማለው ልትል ፈልጋ መሰለኝ። When ሰማማሎ forever more ሰማማሎ ላማልክ እስከ መጨረሻው forever more አንተን ሳማልል ልኑር ነው።
ኔሊ እንደው ሞቷል። ዘፈን ራፕ ማቆሙ ጠቀመ።
አንተ በእኔ ትስቃለህ። ኩኩሻ የማችለውን ዘፈን የኔሊን የኬሊን ከፍታ በስመ አብ በስመ አብ መቅዲ ግን በዛ መቅዲ።
ሰማማ ዋንጫ የሚያሰጥ ነው።
እየተባልኩ ነው ያደግኩት። እንግሊዘኛ ለእኔ ውሃ ነው። ወይኔ ጉዴ! እንግሊዝኛ የሆነ እንግሊዘኛ ሰው ቢሆን መቅዲን ነበር የሚከሳት። ኧረ ዮኒ በቃ የመጣ ሰብስብ ወደ ሀገራችን።
ታደርጊው እኮ በስመ አብ። አዎ ናዝሬት school ነው ወይስ ናዝሬት ፔኒሲዮን ያስተማር?
በእውነት እኔ ናዝሬት ፔንሲዮን ነው የተማርኩት።
አይ ጥሩ ነው እሱ፣ እንዲያውም ጥሩ ያስተምራል።
ዮኒ ናዝሬት ፔንሲዮን ተማርኩኝ። ጣሊያን ነው የተወለድኩት። ናዝሬት ፔንሲዮን በነገራችን ላይ Spanish ም እችላለሁ። እንትን ላቲን።
እሱ ይቅርብን። አይ እንግሊዘኛው ትንሽ ቢቆይ።
ላቲነኛ ላቲን የማልችለው ቋንቋ የለም። የማልችለው ቋንቋ ምን አረገኝ አንዱ አመለጣችሁ ኪዮንዬ በጣም በእንግሊዘኛ ሰደብኩት። ትላንትና የሆነ ነጭ ሰውዬ ገባልክ እኔ ውስጥ ማለት ነው። እኔማ ነጭ ነው ብዬ ፊት ብዬ ፈረንጅ አገኘው ብዬ በእንግሊዘኛ hey baby ብዬ ጀመርኩኝ። ከዛ give me your phone አለኝ። እንዴ እንዴት አድርጌ ላቀብለው ነው አስበው። አሁን እንዲህ እያወራን ነው። አንተ የሆነ ነገር give me ብትለኝ ልሰጥህ አልችልም። Give me your phone ሲለኝ why you phone አልኩት። Why you need my phone አልኩት። Call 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 አለኝ። No call, talk talk here አልኩት። Your good English አለኝ ማለት ነው። Okay, you have too much money አልኩት። You rich ስለው you have too much, you too much money ስለው yes። ከዛ
ለእንግሊዝኛ ተማሪ።
ዞር ዞር አድርጎ ቤቱን ሊያሳየኝ ነው ብዬ ማርያምን እውነቴን እኮ ነው ይሁን ትላንትና ቤቱን ሊያዞር ነው ብዬ ዞር አድርጎ ሊመዠርጠው እንደዚህ ከዛ ኬት አምጥቼ ቪዲዮ ላሳዩ አልኩት። በቃ ተናድጄ በእንግሊዝኛ goddamn son of a bitch, outside from here, my football, go my life ብዬ እንዴት አንጠልጥዬ አልኩክ ሪሙቭ ዳረኩት፣ አባረርኩት። በጣም ያና ስድቤ go my life like football, go outside, son of a bitch, goddamn it አልኩት።
አጠጣች።
ለእኛ ተው ስድቡ በእንግሊዝኛ።
You me and talk talk አልኩት መጀመሪያ። Yes, talk talk me አለኝ።
Talk talk me አለሽ።
ከዛ ባናት ቶኪቾ ይውረድ ብዬ go ብዬ ሪሙቭ አደረኩት። በጣም ባለጌ በስመ አብ። ዮኒ ብትኖር my goodness። እኔ ብር አለ ብዬ ጠይቋለሁ። ያለኝ ይሄ ነው ብሎ አላዞረልኝም።
ሰው ባለው ነው የሚሸናው እናቱ።
መቅድያ።
ምንድን ነው?
አጠጣው። ሊሆንዬ።
Outside Football እኮ ነው የተባለ። በስመ አብ።
Go from my life አልኩት።
እንደ ኳስ መለጋ ነው ትርጉሙ አይደል?
No, go from my life.
My life.
Go outside.
Okay.
አዎ፣ live ላይ ስለነበረ go from my life outside like football አልኩት።
እሺ ፋቂ ውስጥ ምን ማለት ነው?
ከዚህ ውስጥ ውጣ፣ ውጣ ከ life ኤ ውስጥ፣ ልክ እንደ ኳስ ተባረ ትወጣለህ አልኩት።
እንደ ኳስ ተፈናጥረ።
ተፈናጥረ ትወጣለህ አልኩት።
በስ
ከዛ goddamn son of a bitch አልኩት።
በስመ አብ።
ዘላለም አለምህን አልጋ ላይ ያስቀርህ ብዬ ወጣሁ።
እውነትሽን።
Goddamn son of a bitch ማለት አልጋ ላይ ቅር ነው።
የአልጋ ቁራኛ።
የአልጋ ቁራኛ ይሁን አልኩት።
የት አባ
ወይዬ ወይዬ።
መቅዲ ማያውቃት የለም። የምትወዱ ወዳጆች ታደርጋላችሁ። ዮኒ ማኛ የሚለው tap አለ አይደለ? ቀስቷን click ስታደርጉ መቅዲ አለች። እሱን click አድርጉ። Official መቅደስ እንትን
Yeah, by the way
እንግዲህ ማር የምትፈልገው ውስጥ በኩል
አሁን በቅርቡ
HD አድርጓት።
ከአምራሽ ዳ ጋር እንትን አለኝ፣ ስራ አለኝ አንድ የእንግሊዘኛ ከአምራሽ ዳ።
ማና ካምራሽ ዳ?
ዘፋኛ ናታ ካምራሽ ዳ።
ካምራሽ ዳ የምትባል?
እንዴ አታውቃትም እንዴ? ዮኒ? በስመ አብ ወወልድ ወመንፈስ ቅዱስ።
በንግግር ማንን አውቃለሁ እናቱ?
የሙስሊም ስም አስመሰልኩት።
ካምራሽ ዳ የምታውቁት ነገር አለ? ወገን ወገን ተባበር እንጂ እንዴ፣ ብቻዬን ተሰቃ
Yeah, ካምራሽ ዳ።
ኪም ካርዳሽያን ማለት ነው።
አይ accent እኮ ቀይሬው ነው። እኔ ግን አንተ በትክክል አልከው ማለት ነው። እሷን ማለት ነው።
ኪም ካርዳሽያን ናት ሄዳ። ኧረ መቅዲ ክፉ አታናግሪ። ተይ ተይ።
ኪም ካርዳሽ ማለት ነው። ይኸውልህ እህቴ መታ ኪም ካርዳሽ ማለት ነው መሰለኝ አለች።
ሚኪ ሚኪ ምን አለሽ? አንቺ ምላስ ለራሱ አርጋ ቁራኛ እንግሊዝኛ።
ጌታዬ ካርዲያሽ፣ ጌታዬ ካርዲያሽ ነው ያለች። በኔ አዎ።
ወይኔ ወይኔ ወይኔ። እንግሊዝኛውን ውይ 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 ተጫ
ካርዲያሽ። ከእነሱ ጋር ስራ አለኝ ይሁንዬ።
እም? አይ በዚህ አካሄድሽ ያው ይኖርሻል።
ከእነሱ ጋር። አዎ በእውነት።
በዚህ ድፍረትሽ ባይኖርሽ ነው የሚገርመኝ።
ከትራምፕ በኋላ ማን ነበረ? ማን ነበረ? ቆይ ቆይ እንዳትነግረኝ። ዳይመር አሁን የተመረጠላችሁ መንግስት።
ዳይመር ነው፣ ልክ ነሽ።
እሱ ራሱ ይፈልግሻል አሉኝ።
ዳይመሩ።
ዳይስመር ነው።
ዳይስመር ነው። Yes.
እሱ ራሱ ይፈልግሻል ብለውኛል። አሁን ሊያሰሩኝ ይፈልጋሉ ስራ።
Okay፣ ዳይስመር ነው ስሙ።
አዎ።
ኧረ ተይ በመድኃኒዓለም ተይ። ባይደንን ነው የተጫነው።
ባይዳር አገኘው። ባይዳር፣ ይቅርታ።
ባይዳር አይደለም፣ ባይደን፣ ጆ ባይደን።
ባይዳር። ዮኒ the same shit እኮ ነው ባይደር ባይዳር።
በቃ አዳር ስለምትወጪ በቃ ባይዳር ባይዳር ትያለሽ።
The same shit ባይደር እና ባይዳር the same shit። ምን ይለያቸዋል?
ወይ ፈጣሪ ወይ
አምላኬ ወይ እንደው ምን አድርገን ምን አጥፍተን ነው በዚህ ልጅ የምትቀጣን? አረ ውሰደን ወይ ውሰዳት። ኩኩሻ መሯታል። በእሷ የተነሳ ስራ ቦታ ሁሉ አለች እንግሊዘኛ አወራለሁ እንዴ ብዬ እየተሳቀቅኩ ነው አላለች።
እንዴ! ኧረ እየጠፋች አንቺ በሰላም ነው?
አዎ እንትን ኔትወርክ እምቢ አላት። ቅድም እያወራን ነበረ።
ምን ኔትወርክ ነው? ብሯ ጨርሳ ኔትወርክ እንትን አጽድታውን ስልኳን ሁላ ሸጠዋለች አለ።
ይሁን የምታምናት ነገር ስትላለች እህቴ።
ስልኳን ሁላ እንደሸጠችው ነው። ኔትወርክ የለም።
አይ ገና እኮ ይሁን የኪስ ታወልቃለች ደግሞ ኑ ትላለች። ኑ በእኔ ነው ወጪ ትላለች። ለካ ልትከፍል ነው።
ምህረት ያለችውን ሰምተሻል?
ምን አለች?
ዮኒ bye ደህና ደር እኮ ነው ያለችው።
እኔ እኮ comment ኣቸው ነው። ወይኔ ይሁን ይሄ ቲክቶክ ላይ የተለቀቀው ግጥሙን ማለት ነው። Comment አስለቀሰኝ። በቃ comment መቅደስ ላይ
ነበር አይቼው።
አንተ እኮ ነው ያስጠፋብኝ። እኔ እኮ ግጥም ከወዲያ ወዲያው ነበር በጭንቅላት የሚመጣልኝ። አንተን ሳይ ግጥም ይጠፋኛል።
ግጥም ነው የጠጣሽው እኮ ሲፈጥርሽ።
በጣም እኔ እኮ አማርኛ እኮ ብዙ እኮ አልችልም። አሁን እኮ ከእናንተ ጋር ሳወራ እኮ
እውነት።
በእውነት እናንተ አማርኛ እንድለምድ አድርጋችሁ ብዙ
እንግሊዝኛ ውስጥሽ ነው።
No፣ እኔ ከጠበቃዬ ጋር ምናምን ምግባባው በጣም አንዳንድ ይጮህበታለሁ። ጠበቃዬ ላይ ራሱ የሆነ ነገር ስህተት ካለው በጣም
በጠበቃ አይደለም guard ኡን ላይ ያስፈልግሻል ስትሄጂ።
እዚህ እኮ ስዊድን እንደዛ ቅድም እኮ ገብተው ነገሩ። የስዊድን ሰዎች እኮ በየተራኒ live ላይ መቅዲ guard አላት፣ አራት guard አሉ።
እውነታቸው።
ስታዩን ዝም ብዬ ጡል ጡል ስል በእውነት ካዛንቺስ ጋር ድንች ጥብስ ስራ ጀምራለች።
ጌዲ ገደለች ትምጣል። ፕሬዚዳንት ተመረጠ።
ማግኘት የራሷ አውርታ ትስቃለች። እኛ በምን እንሳቅ?
እውነትሽን እኮ ነው። መች ትሰማለች? መስሚያ ጥጥ ነው።
እፍ።
እኔ የምልሽ መልስ ምታለች ብርክታዊት ሊያ፣ ሌላም ስም ካለች ጨምሪና የመልስ ምታለች ወይ ለመቅዲ የመልስ ምት ካለች ትገቢያለሽ።
በእውነት አትበይ ስትስቅ ስትቀልጂ ተይ መቅዲ፣ ልምድ ሆኖብኝ ነው የኔ ፍቅር።
ያቺ ልጅም ስሟ መቅዲ ነው እንዳንቺ።
መክሊት።
ኖረ በእናትሽ አንብቢ ይኸው።
ኪንግ ምን አለኝ? መቅዲ አንቺ ብቻ ራሱ 89 ብሔር ብሔረሰቦች አለሽ። መቅዲ ማሬ ወይ ፍቅሬ፣ በዚህ እንግሊዘኛ ቅዱስ ገብርኤል ነው ጠባቂ የሆነሽ የምትኖሪው።
እኔ እኮ ስሟ እየጠፋ የእንትና የሊያ ስም እየጠፋኝ።
የለችም።
እ?
አንጃይዘርማ የጌዲ በሽታ ነው። በነገራችን ላይ ጌዲ አንጃይዘር ነው። እንደዚህ comment ሲጽፍ ምናምን እ?
አንጃይዘር አለበት።
አእምሮ ዘገምተኛ ነው። በእንግሊዝኛ አንጃይዘር።
ለኛ የሚለቅም guard ያስፈልግሻል አሉ። እውነታቸውን ነው።
ዛሬ መቅዲ ቢስል አሜን አሜን መቅዱ።
እንግሊዘኛ ግን ከቤተሰብ ነው ወይስ ከትምህርት ቤት ነው ወይስ?
አዎ daddy ም ያወራል ከአባቴ ጋር በብዛት። እንደውም አማርኛ አናወራም ስንገናኝ።
ቤት ውስጥ?
አባቴ ስንደዋወል ከአባቴ ጋር በአማርኛ አናወራም።
አዎ፣ ሰው ስለሚሰማቸው አማርኛ ከሆነ።
አዎ ብዙ ያደግኩበት ነገር English like me for me like teeth outside ማለት ነው።
አሀ teeth outside ነው።
አዎ ጥርሴን የነቀልኩበት ነው እንግሊዘኛ።
እውነትሽን ነው። Teeth outside ነው በጣም።
Teeth outside, not all teeth, only one teeth, one teeth outside። ዮኒ ፍቅሬ አደር የት አለች እቺ ምች?
ይቺ ወጣች።
መች ትቀመጣለች?
መች መንጦልጦል ነው ዘሯ።
የጣሊያን ዘር አየክ፣ ለሚያቀኝ ሰው የጣሊያን ዘር አለብሽ ልበል አለችኝ።
አዎ የሽሮ የለብሽ።
Please። አዎ የጣሊያን ዘርም አለብኝ በእውነት።
አለብሽ አይደል?
አዎ Tutto a posto tu ፓፓኒ ታወራለህ። አሁን ያልኩ ገብተዋል። ይሁን የግን ለምንድን ነው ቆይ መሰረተ ትምህርትም አልተማራችሁም? አብሬያችሁ ጓደኞቼ ብዬ ማስባችሁ ሰዎች።
መሰረተ ትምህርት እኮ ትልልቅ ሰዎች ነው የሚማሩት። ትበልጭ
አሀ ለካ እኔ አይወክልም ለካ እኔ ገና ያንተ
ብላ ትገባልኛለች እንዴ በራሷ ጊዜ?
ስማ እንጂ ዮኒዬ፣ ቅድም አንተን እያሰብን ነበረ ቤት እያወራሁ። ኧረ ያለብሽም ሳምሪ ዝም በይ አንቺ ምች ከሚያውቅ ሰው ጋር ትሰደድ ይባላል። አሞሬ ዝም በይ አንቺ።
መሰረተ ትምህርት ትኛለሽ።
ማለት ቢያንስ ለእውቀት መሰረተ ትምህርት መማር አለባችሁ ብዬ ነው። እንግሊዝኛ ሳትችሉ ምንም ሳትችሉ ማለት አሜሪካን ሀገር እንዴት ነው የምትቀበላችሁ? አሁን እኔ ብመጣ እኮ አስተርጓሚ ሁሉ ልሆን እችላለሁ። እንግሊዝኛ ማለት ለማይችሉ እንደነፂ አይነት ይሁን እንኳን አንተ እንኳን ጎበዝ ነህ፣ ብዙ ነገር ይገባሃል እኔ ሳወራ። አዎ፣ ግን ብዙ ምንድን ነው መሰለክ አንተ accent ራሱ አለክ።
አለኝ።
When you talk English you too much too much shout። ስለዚህ you understand me understand, the same shit ነን።
Yes.
አዎ፣ thank you ዮኒዬ። አክባር ጨዋታ ቀይ ስማ ዮኒ፣ አረ በእናትህ ከአንተ ነው መስማት የፈለግኩት።
ምኑ?
ማናት ላስ ላስ አደረገቻችሁ አይደለ ሰይፉ ላይ?
ሆናል አንዱ ሆናል። እኔ እኮ አለች ቤት ይሰጥሽ ምን ይሰጥሽ ተብያለሁ። ከ50 ሚሊዮኑ በምን ተናነሰ? ቤት ይሰጥሽ አይደለም አፓርትመንት ልስጥሽ መኪና ልስጥሽ ተብያለሁ።
መኪና ልስጥሽ እንትኗ ስትመጣ በጣም እመቤቴ ከነ sister ጋር ነበር እያወራ፣ ወይኔ እነ የሆኔ የመልስ ምት ተዘጋጅቶላታል ትለኝ ነበር አንዱ።
ክትፎ ነበር። ጥብሴንማ እዚህ ላይ መጥቼ በነፃ
እንዴት አይከፋኝም ብላ ደግሞ ያፈጠጠችው ነገርስ።
እንዴት አይከ ደግሞ ውጪ አላለቅስም፣ ውጪ በፍጹም አላለቅስም። ማለት አገኘን የመጨረሻ።
ዱባይ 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 ፎቶ ለምን ተነሳሽ ብሎ ሲጠይቃት ደግሞ እሷ የምትመልሰው መልስ ሌላ ነው።
እሱ ደስ የሚልሽ እኮ እሱ አይደለ እንዴ?
ግን ዝም ብትል አይደል?
ላሽ ነው የሚለው። በቃ ተበልቷል፣ ቁማሩ ተሰርቷል፣ አልተሳካም። ሁሌ አይሳካም። አንዳንዴ አንዳንዴ ጥባሳ አለ የሚጠባብሷቸውና ላፎንት የሚያደርጓቸው ብዙ አሉ። መኪና አሁን ኢትዮጵያ የትኛው አርቲስት ነው አብዛኛው በጣም ብዙ የቆየ ካልሆነ መኪና የሚያስገዛ የ art ስራዎች የሉ። ትልቅ ነው፣ ገብቶሻል። Almost 1 ሚሊዮን ብር ወይም ወደዚህ ናቸው በብዛት ኢትዮጵያ። ክፍያቸው ደግሞ የኢትዮጵያ ድራማ የታወቀ ነው። እንዲያውም አማተሮቹ በነፃ ነው። ክሊፕ ላይ የሚወጡ ሰዎች አንድ ብር የሚከፈላቸው አላውቅም። አንድ ብር ነው የማወራሽ። አንድ ብር የሚከፈላቸው እነ አብዮት ካሳነሽ ምናምን ካልሆኑ በስተቀር ታዋቂዎቹ ይሄ አማተሮቹ ማንም አይከፍላቸው። Even ድራማ አይከፈላቸው አብዛኛውን ነው የምልሽ። እና በየትኛው አቅማቸው ነው? አንዳንዶቹ አምልጠዋል እንዳልኩሽ ተባኑ ይህ ነው ፉን ፉን ይላሉ፣ ሳብ ይሰጣቸዋል፣ በዛ ያመልጣሉ ነው የምልሽ። ግን አንዳንዶቹ ደግሞ ሲባነንብሽ ባላየ ነው። ታስታውሻለሽ? አንዴ ቲጂ የምትባል አልጋ ላይ ጋማ ተብላ አላየሁም ብላ ሰይፉ ላይ ገብታ ጡት ማስያዣውና ፓንቱ ግን አልጋ ላይ አለ ይለዋል። እራሷ አምጥታ ነው ያስቀመጠችው ብላ ቁጭ አለች። እኔ ምንም ማለት አልፈልግም ከዛ በኋላ። ስለዚህ አሁንም ሳደማች ምን አለች? ፊት ምንም አልሰጠኝም ምንም ምንም ብለዋል አለች። አሁን ደግሞ ምን አለች? አፓርትመንት ደግሞ እኮ ኮንዶሚኒየም አይደለም አፓርትመንት እና
አፓርትመንት እና አንድ መኪና።
ስሙን እንኳን አልተናገረችም እኮ።
አልናገርም።
ጎራሽ አለ አቤሎ አብሬሎ ይቺ 50 ጎራሽ። እኔ የሴት ልጅ መደፈር የሴት ልጅ ጥቃት በጣም ምጠላ ሰው ነኝ። በጣም ብዙ ሴት ኢትዮጵያ ላይ እንኳን ኢትዮጵያ፣ አሜሪካ፣ አውሮፓ፣ እናንተ ጋር የሚኖሩ ካናዳ ምናምን አበሻ ሬስቶራንት ሲሰሩ ወንዶቹን ነው እኔ በጣም ምጣለው እምለው። አበሻ ቤት ስለሰራች ያቺ ሴት ክብሯን ልትነካ አይገባም። እንደሌላው ተስተናግደ በስርዓት ውጣ። እንደሌላ ነገር የምታስቡት የምትጎነትለውን ታቆማለህ ብዬ ሩዋንዳ ነው የማደርገው።
እንትና የምትባል እንደ ጌም የምትባለች ተደፍራ እኔ ነኝ ሩዋንዳ ያደረኩት። ገባሽ? እንዴት ነከ ህፃናት ሲደፈሩ እኔ ነኝ በገንዘብ አውጥቼ እንደገናም ጮሄ እንትን ስል የነበረው። ግን ሌባ ሲመጣ ደግሞ የመከላከል ስራ መስራት አለብን። ሙልጭ ሊያደርግ ሲመጣና ሲያዝ ዱብ ሄደች ነው አሁን ጥያቄው። እሱን ሰው እየፈልግ አይደል ሄደች።
አንቺ ግን ሴት ሆነሽ እንዴት በሴት ልጅ ትስቂያለሽ? ነገ በልጆችሽ ሊደርስ አረዛ አፈር ያስበላክ።
ማን ነው?
ምን አይነት ማይረባ ነው?
ሸኘዋል።
አዎ፣ ግን አንቺ ግን በሴት ሆነሽ እንዴት ትስቂያለሽ ምናምን። አንዳንዴ እኮ እውነት የምታወራውና ውሸት የምታወራው ነገር አለ። ሲጀመር እኔ ሴት ሆኜ ራሴ ተስማምቼ አልስማማ ሲለኝ ወጥቼ እንደውም የሰው ስም ሚዲያ ላይ አላጠፋም።
የሆነ ዱቄት አሉ አይጠፉም። ምን አሉ መሰለሽ አንዳንዶቹ እውነትን መቀበል የማይችሉ ሰዎች። እኔ እንዲያውም አብራ የመጣችው ሰይፉ ላይ የመጣችው ሴትዮ እንዴት እንደወደድኳት፣ አብራት አስተያየት ስትሰጥ የነበረው የመጨረሻ የምትል ጎበዝ አስተዋይ። 2000 ሴት ነው ኢትዮጵያ የሚደፈረው። እንዴት ያሳዝናል። በየአመቱ መጥተው ሪፖርት የሚደረገው። እንደውም እዛ ላይ ከተናገረችው የወደድኩላት ነገር ምን እንደሆነ ታውቂያለሽ? ምን አለች? አንዷ ሴት ስራ ተፈላልጣ አግኝታ እዛ ቦታ ላይ ልትሰራ አለችው። አንዴ ጎቷታል አለች። ሊደፍራ ጥላ ወጣ። ከዛ ሄዳ ለመስራት ሰውየውን ስለመሰለ ብቻ ስላልሰራ ብላ ወጣች። እንኳን ልደፈር ካልኩ በኋላ ወጥቼ ዱባይ ያዙ ይልቀቁኝ ለማለት ማለት ነው። ሙራል
መልሳ መታ ደግሞ በጣም የሚያስታውቀው ይሁን ይሄ ውሸት መሆኑ የሚያስታውቀው ለምን ጻፍሽለት? ከዛ በኋላስ ዱባይ ከሄድሽ በኋላ ለምን ጻፍሽለት ሲላት የመለሰችው መልስ አይተሃል? እንደዚሁ ትክክል እንዳልሆነ ልነግረው። እንዴ ይሄ እኮ ምንም እኮ በቃ የማይካድ እኮ ውሸት እኮ ነው እያወራች ያለችው እኮ፣ የሚያሳምን ንግግር እንኳን አችልም።
አዎ፣ አሁን ሀብታሞቹ ለሌሎቹ ቢዝነስ ዘጉ። ሌላ ድሃ እንዳይበላበት ማንንም ሊያምኑ አይችሉም ሀብታሞች። አሁን ስልክሽን ምንም ስራ አብሮ ለመስራት ከሴት ጋር ሊቸገሩ ነው። ሀብታም ጨዋ ነው እያልኳል። እርምጥምጥ ሀብታም የሀገር ነው ያለው።
በብዛት።
እኔ ደግሞ ስሙን ጥሪው አልኳት። ስሙን ጥሪና አሳውቂን። እሱም እያለን ነበር ሰይፉ። ታዲያ የሰውዬ ለምንድን ሰው ስሙን ማወቅ ይፈልጋል? ማን እንደሆነ ማወቅ ለምን መናገር አልፈለግሽም? ታውቀዋለች የሰራችው።
አሁንም ማለት እንግዲህ ወይ በዚህ system ስምህን ከጠራው ችግር ነው ብላ በዚህ system ልትጠቀም ይሆናል ብዬ አስባለሁ።
አዎ፣ እኛ ላይ YouTuber ኦች ምናምን ተከፍሏቸው አገር ሲያባሉ ምናምን mood ተጀመረ አሉ። እኛ ጋር መጣ።
አዎ፣ YouTuber ኦች ናቸው አለች።
ገንዘብ ከፍሏቸው ለአንቺ አፓርትመንት ልስጥ እያለሽ አንቺ ብትቀበይ አይሻልም እንዴ?
ኧረ ቀላል እቀበላለሁ እኔ ባል
ደግሞ YouTuber ኦች አላወሩኝም ካለች እንትና አውርተዋታል። በስነ ስርዓት ደውሎ ዘሀበሻ ጠይቋታል ጉዳዩ።
የተናገረችውስ ንግግር የኔ ጌታ የኔ አንበሳ እያልኩ ነው ያስጨረስኩት አለች እኮ በገዛ አፏ።
እሙ ደስ ሲል።
ማርያምን ይሁንዬ እንደዛ ብላ መናገሯ ራሱ እሷ ታዋቂ ሆና እንዴት እንደዛ ትላለች?
የኔ አንበሳ የኔ ዝሆን አለች።
የኔ ጀግና የኔ አንበሳ push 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 touch me touch me ያልኩት አለች።
ያንን ነው እምለው። በጣም ያሳዝናል። በጣም እኔ mic ይዛል።
አንተ ግን መቼ ነው ወሬ ማራገብ የምጠቅመው?
ኧረ ሸኘዋት፣ ወዲያው ሸኘዋት። ሽኝት አለኝ ጋር።
ሽኝት አለ። ክፍታፎች ገብታችሁ ለምን ትሰሙታላችሁ ታዲያ?
አይ የማትፈልጉ
እንደ ዮኒ እንደውም በጣም እውነት የሚያወራ ሰው የለም ብታውቁ።
ብር ተከፍሎ እኮ የማይከፍለኝ ብር የለም። ታድዬ ግን እግዚአብሔር ይመስገን ዳፋችሁ ያርግልኝ። ጥያቄ አለ።
ኧረ እኔም እንዳንተ አድርገኝ ሳድግ እንዳንተ መሆን። ጨው አርግሽበት።
አሁንም ለሌሎቹ እንቅፋት አትሁኑ ነው። ብዙዎች አይተናል። ግን መልካም ሴቶች እንዳሉ፣ መልካም አርቲስቶች እንዳሉ አቋራጭ የሚፈልጉ ደግሞ አሉ። ደግሞ ያለችው የ40 የ50 ዓመት ሽማግሌዎች ናቸው ሲፋቅ የሆነ ነው እንግዲህ ተገብቶ
በዛ ልጅ እኔን የሚያክል ልጅ አላቸው እንዴት እንደዛ ያደርጋሉ አለች እኮ እንዴ።
ታዲያ እንዲህ እኩያ ናት እሷ።
እሷ አናፍጣ አሰዳቢ እንደውም እሷ ናት።
የማያና የአማንዬ እኩያ ናት እሷ። አንድ ፍሬ ልጅ።
አንድ ፍሬ ልጅ እንዴ ዮንዬ ሲጀመር ማለት ነው እኔ በጣም ከንግግሯ ምናምን ሳየው ማለት ነው እንደዚህ አሁን ለምሳሌ ምንም ግንኙነት ባይኖራቸው ኖሮ እውነትም ወይ የሆነ ነገር እንደዚህ እንትን ብሎ የሸመጠጣት ነገር ይኖራል ስታስበው በእውነታው እንጂ።
ያገናኛቸው ቢዝነሱን ወደ ሌላ መቀየር ተፈልጓል።
እ?
ይሄ
እሱ ግን አዎ፣ እሱ ማለት ወንድ ነው፣ እንደው እንካ ብትለው እምቢ አይላትም። ብቻ ግን እሷ የጠበቀችውና እሱ ያደረገላት አንድ ስላልሆነ ይመስለኛል እንጂ መነካከት ተነካክተው ሊሆን ይችላል።
አዎ፣ ጠቡ እኮ እንትኑ ላይ ነው፣ ሳቢው ላይ ነው።
አዎ፣ እኔም እንደዛ ነው የሚመስለኝ። ምክንያቱም የጠበቀችው ብዙ ሴቶች
የጠበቀ ምንድን ነው? ሀብታም ሲባል ዝም ብሎ ገንዘቡን የሚረጭ ነው የሚመስላቸው አንዳንዶቹ። እንደ ሀብታም ጅብ የለም። ሀብታም በታምር ሳንቲም አይሰጥም። ባገኘው አጋጣሚ የራሱን ጥቅም የሚያስከብር እንጂ ገንዘብ የሚበትን ሀብታም አታገኙ። ገንዘብ ሲበትን ደግሞ ትሰሙታላችሁ። ሀብታም በደንብ አድርጎ ለዚህ ለዚህ ጉዳይ አድርጌያለሁ ብሎ ሩዋንዳ ነው
አንዳንድ ሴቶች ደግሞ ይችሉበታል system ኡን። አሁን እሷ ይመስለኛል ወይ ግንባሯም ለመሰጠት እንትናተ system ኡንም አልተጠቀመችበትም። እሷ እኮ በ system እኮ ትጠቀም ነበረ እዚህ ደረጃ ባትደርስ።
ማለት ትችይ ነበረ። ራሱ ቢሆን ነው የምልሽ። ባይሆን እመርጣለሁ። ቢሆን ራሱ እንዳልኩሽ መልካም አርቲስቶች የምንወዳቸው በጣም ደስ የሚሉን ብዙ ስራ የሚሰሩ እናውቃለን። ብዙ በተለይ even ኢትዮጵያ ውስጥም አሜሪካም አውሮፓን ብትሄጂ ማለት ነው። ይሄ ነገር ስም እንኳን መጥራት ከፈራሽ አንቺ ያደረግሽው ነገር አለ ማለት ነው። እንደሰው ስማ
እንደውም እሷን ማጋለጥ ነበረባት። አዎ።
እንትና ራሱ ማን ነው ስሙ? ሰይፉ ፋንታሁን ራሱ ህግ ነው የሚዳኛችሁ። ህግ ጋር ለምንድን ነው ካልከሰ okay፣ ስሜን ስጠሪ ግን ከስሻለሁ ነው ያለ። ስሜን ከጠራሽ ትከሰሻለሽ። ይኸው ከነ document ኡ ከስሻለሁ። ለዚህ ነው ስሙን ማጠራው። ትጥራ ትጥራ ባይነኝ እኔ በቃ ጥሪና በዛ ጉዳይ መሆን አለበት ብዬ ነው የምናገረው። ያንን ካልጠራሽ ግን ለምን ህግ አለ። አሁን ህግ እያየ ነው። ይሄን ነው። አዎ ሚስቱን አናግራለች በደንብ። አሁን አላናገርኩም ትላለች።
ውሸቱን ነው አለች እኮ፣ ከእሱ ጋር ነበር የማወራው።
ዱባይስ መጀመሪያ ዱባይ ነው ጉዳይ የተፈጸመው አልተባለም?
አይ እንትን ነይ አላለች። እንትኑ ቪዲዮን ደግሜ ሰማሁት። ዱባይ አላለች።
አላለችም?
እኔ ያለሁት ነው እኔ ያለሁት ዱባይ ነው፣ የተፈጠረው ግን ኢትዮጵያ ነው ያለችው።
እሱን አንዱ ቪዲዮ ነው። ሁለት ቪዲዮ እኮ ነው ያለው እና
የመጀመሪያውም እንደዛ ነው ያለችው።
ነው ያለችው። Okay።
አዎ።
እሱ ሆኖ ይያዝ እኔ ችግር
ዱባይ ነው ያለችው። የእሷ ውሸት ሁለት ውሸት የሆነው አንደኛ ነገር ከሶኛል አለች፣ ሁለተኛ ደግሞ በራሱ ሰዎች ነው ህግ ጋር ሄዷል፣ ህግ ጋር አልሄደም ብላ ሁለት ቃል የተጠቀመችው እሱን ነው። ህግ ጋር ሄዷል አለች፣ መልሳ ደግሞ ህግ ጋር አልሄደም አለች። ለህይወት ያሰጋኛል አለች። አሁን ደግሞ ከዱባይ ኢትዮጵያ ገባች። አሁን ደግሞ ሰይፉ ደግሞ ለህይወት ያሰጋኛል ትየለም ወይ?
ለህዝብ ትልቅ እኮ ባላደራ ባለ ምናምን ሆና እንደገባች እኮ።
አዎ፣ የመለሰችለት መልስ ሰምተህ ከሆነ ወደ ዱባይ ከዱባይ ስትመጪ እንዴት ሆነሽ እንዴት መጣሽ ታዲያ ለህይወት ያሰጋኛል ካልሽ ሲላት ህግ ጋር እንዳልሄደ ካጣራው በኋላ ነው የመጣሁት።
አሁን ይኸውልሽ በደንብ የምነግርሽ ይኸው አሁን ሀብታሞች በሙሉ እንደዚህ አይነት ነገር ጋር በፍጹም እንዳይገናኙ ነው ያደረገች። ገበያውላ ለሌሎቹ ዘጋች ማለት ቢዝነስ አብረው ለመስራት አሁን በማስታወቂያ ደረጃ በምን ደረጃ ለመገናኘት አይፈልጉም። No, no, no፣ እዛው በጸበላችሁ በወንዶች ነው የሚያስቡት። አሁን ገባሽ? No, no፣ አንፈልግም፣ እዛው ተገናኝታችሁ ስሩልን፣ ይሄ ነው ገንዘቡ። በዳር በዳር በዘበኛ ነው የሚሰጣቸው። ነገሮቹን ሁሉ ምን ያደርጋል? ያበላሻል። ኢትዮጵያ ውስጥ ሴቶች በደንብ ይደፈራሉ። በደንብ በሚያሳዝን ሁኔታ በሚቀፍ ሁኔታ ይደፈራሉ።
እንኳን ሴት ወንድ ልጅ እየተደፈረ አይደል እንደ ያለው?
እንኳን ሴት ወንድ፣ እውነት ነው። በሚያስጠላ ሁኔታ እኔ ተቆርጦ ቁጭ ቢልለት ደስታ የሚሆነው እንደዛ አይነት ሰዎች ደፋሪዎችን ሸልቶ ቁጭ ማለት ነው።
አሁን ደግሞ አዎ ምናምን ነው የሚደፈረው።
ዱባይ ላይ በነበረች
ቅድም እያለች ነበር ስለሚደፈረው።
በአንትሽ ደግሞ ምን እያለ ነው? አረ ዱባይ ነው ያለችው እያ የሚሉ ሰዎችም አሉ እዚህ ጋር።
ነይ ዱባይ ነኝ ግን አላለችም እንትኑ ላይ። እና የሚደፈሩት ይሁን አሁን ታዋቂ የሚታወቅ ሰው እንዴት ነው ሰው ሊደፍር እንደዚህ የሚፋጠጠው?
ታዋቂ ሰው ጋር አይሳፈጡም። የሚደፈሩት ውስጥ ለውስጥ ያሉ ዳሃዎች ምናምን ከመንገድ ላይ ከትምህርት ቤት ሲሄዱ።
ታዋቂ ሰዎችን ለመንካት ድፍረቱም የላቸውም እነዚህ ሰዎች። በጣም ነው የሚፈሩ። ምክንያቱም ታዋቂ ናቸው፣ ታስባንንብኛለች ነው የሚለው ምንም ነገር ቢፈ ራሱ ማለት ነው። ነገሮቹ እንግዲህ ቪዲዮ አለ፣ ካሜራ አለ አለች፣ ቢሮ ውስጥ በሙሉ አለ፣ መኪና ውስጥም አለ አለች። እንግዲህ ያ ሁላ ካለ እሷ ቢያንስ ያ ነገር ሲደረግ ቪዲዮ እጇ ላይ አለ ስልኩ። ያንን ነገር እንኳን record እንዴት አታደርግም?
እሱ አሁን እሱም ይሄን ቪዲዮ እንደማያወጣው የምታውቀው ምክንያቱም እሱም ሊባነንበት እሱ መነካካቱ አልቀረም። ሁለቱም የራሳቸው የሆነ ፍቅር አድርገዋል።
የሆነ ነገርማ ጀምረዋል። ለምን ብትይን ዱባይ የሄደችበት ምክንያት እሱን ፈልጋ ነው አይደለ? ይሄ ዱባይ የሄደችበት when she go there, that was the reason። ለዛ ነው ገብቶሻል ሄደችው። ስለዚህ ያንን ጉዳይ እዛ መሄድ እዛ ደግሞ ያሳየችው ነገር ደስ የሚል ነገር አልነበረም። እውነት የመደፈር ሙከራ የተደረገባት ሴት በዛች ቅጽበት ውስጥ እዛ ሄዳ እንደዛ አይነት ነገር መሆኑ ጥያቄ ውስጥ እኛ እንገባለን። ገብቶሻል? ያ ነው።
ማለት ዮንዬ፣ እኔ ደግሞ አሁን በእሱ አላምንም። ይኸውልህ አንድ ሰው ችግር ሲኖር አሁን ለምሳሌ እኔ በባህሪ አሁን እሷ ያለችው ቅድም እኔ በባህሪ በጣም ከባድ ችግር ደርሶብኝ አሁን እዚህ ጋር አልቅሼ ፈርጬ ምናምን ማታ እነዚህ ምናምንም አጋጥሟቸው ያውቃል። በእኔ ማታ በቃ ለደቂቃዎች ነው ጭንቀቴና ንዴቴ እና ሁሉም ጓደኞቼ ተጨንቀው ወይኔ
No፣ በዚህ ደረጃ ማውራሻ በዚህ ደረጃ
እኮ በቃ ከባድ ነገር በህይወት ቢመጣ እኮ ነው ማውራት። እኔ ከባድ ነገርም ከዛ እኔ የለሁም ልጨፍር እወጣለሁ። በዛ ነገር ነው የምረሳው። አሁን እሷ እንደዚህ ደርሶባት ዱባይ ላይ መነሳቷ ምናምን ነገር ያንን ሊከላከል ይችላል አትልም። ሄዳለች ዱባይ ልትዝናና፣ እሷ ያሰበችው አልተሳካላትም። ያ ነገር እኮ እሷ ከሆነ እኮ አልተደፈርኩም አለች እኮ መልሳ።
ኧረ ሉቺ ያለችውን ስሚ። እንዲያውም የኔ ጀግና የኔ አንበሳ በይኝ እያለችው ነው።
አዎ አልኩት አለች እኮ። ይኸውልህ እቺ ልጅ እኮ አልተደፈርኩም።
የእኔ ጀግና የኔ አንበሳ እያለች ነው። ያውም ሴቶቹ ደግሞ ፊቷ ለምን መሰለሽ በጣም የምወዳቸው በአርቲስት ብቻ ሳይሆን እንዲሁም በግለሰብ ደረጃ class የሆኑ ሴቶች ብዙ ነው የማውቀው። ሴት ልጅ ስለተጫወተች እንዲህ ናት ማለት አይቻልም። ተግባባች ምን ስላለች ቁም ነገር ባለበት ቦታ ደግሞ ቁም ነገር ይወራል። ግን አንዳንዶቹ መንጠልጠያ አርገውታል፣ እናውቃለን። መንጠልጠያ ሀብታምን famous ስለሆንኩኝ ይዤ የሆነ ነገር ላርግበት የሚባለው ጭውት መጥቷል። አሁን ፋሽን ነው ኢትዮጵያ ውስጥ። ኢትዮጵያ ውስጥ በጣም ፋሽን አድርገውታል። ይሄ ነገር ብዙ ነገር ነው የሚያበላሸው። አሁን የ western ኡን ነው እንከተል እያሉ ያሉት። ካለባበሳቸው ብትሄጂ፣ ከሚያደርጉ ነገር ብትሄጂ አንድም የኢትዮጵያዊነት አንድ ነገር ያለው ነገር አላየሁም። አንድም እነዚህ ፈልፈሎቹ ማለት ነው። አንድም ለኢትዮጵያ ሕዝብ ይሄ ስራቸው ደስ ይላል፣ ይሄ ነገራቸው ደስ ይላል በሚል ሁኔታ post የሚያደርጉን ነገር አታይ። ወንዶች በቃ ድፈሩኝ አይነት picture ነው የሚለጥፉት። በቃ ወንድ ለመማረክ ነው picture ኦቹ በሙሉ ብታያቸው። እነዚህ እኔ በሶስት ነው ግን አንቺ ያን mention ማድረግ አለ።
እኔ ወደዚህ ከመምጣቴ በፊትም ብዙ እኮ አሉ እንደዚህ አይነት በዙሪያ ጓደኞች እንኳን አሉ እንደዚህ በቃ ወንዶች ወጥተው ሆን ብለው
አቅም እያላቸው፣ አቅም እምልሽ ድራማ ላይ ችሎታ ኖሯቸው ገብተዋል። ችሎታም ኖራቸው ምንም ኖራቸው ታውቀዋል። ከዚህ በኋላ ማስታወቂያ በመስራት ብዙ አይነት ገንዘብ መስራት ይችላሉ። ብዙ ነገር ማድረግ ይቻላል።
ዮኒዬ ጥሩ ሀብታምን ባል አሁን ስንቶቹ ናቸው አርቲስቶቹ ታዋቂዎቹ አሪፍ አሪፍ ባል በቃ ጥሩ ባለ ሀብት እንትን ብለው የቢዝነስ ሰው የሆኑት።
Absolutely የሚያጫውቱ።
አዎ የቢዝነስ ሰው የሆኑ ያገባሉ። አሁን ዕፀ ህይወትን ብትጠይቅ ዕፀ ህይወት አሁን ባር ታወቀች፣ ሀብታም ባላገባች በቃ ልጆቿን ይዛ ስነ ስርዓቷን ይዛ ተቆጥባ ትኖራለች። ሀብታም ባል እንኳ አግኝተህ እንትን ትላለህ።
የአንድ እቺ ተንከሲስ ምን እንደምትል የእሷን
ትላንት ብታይ ገብታ ሳሮን ላይ ስታሽለጠልጥ መቅዲ አትወድሽም፣ እኔ እወድሻለሁ ለሳሮን።
ማይቲ ኧረ ተይ።
እመቤቴ መቅዲ አትወድሽም፣
ግቢ ዝም በይ ዝም
መቅዲ አትወድሽም፣ እኔ እወድሻለሁ።
መቅዲ ግን አትወድሽም ሳሮልዬ፣ ሁሉም ስለሚቀኑብሽ ነው እንደዛ የሚያወሩብሽ። አሁን ከዚህ ፊት ይቀናል።
ነው እንደ ያለኝ የምቀናባት። ነይ አንቺ ዱቄት ነይ።
አስገባት ይሁንዬ፣ ምች አስገባት።
ነይ ግቢ።
ንቀለኝ ይሁንዬ፣ እኔ ይሁንዬ፣ እኔም ውድድ የኔ ፍቅር።
ያለን ኑሪልኝ ኑሪልኝ ወዴ።
አሜን አሜን።
እሺ።
እሺ።
መቅድዬ የኛ ሸራተናችን ናት። እመቤቴን በቃ የመጪ አንደኛ። ነይ ግቢ አንቺ ምች።
አይሰራም።
አንቺ ምች።
መብራት፣ ቆይ አንዴ፣ ቆይ አንዴ።
እሺ።
መብራት ላብራ። ለወሬ ደግሞ ለማቃጠል እንዴ!
ያ ኃይል ማራል አንቺ።
አቃጥር። ስራዬ ስራዬ። ዮኒዬ፣ በካሜራ ላጽዳው።
ለምን ቀየር?
እታያለሁ እ
ስምሽን ለምን ቀየርሽው እናቱ?
ዮኒዬ፣ ብዙ ነው ታሪኩ።
እሺ፣ እና በስም አያገኘኝም ነው ጭውቴው? ስንት ሚሊዮን?
እንዴ፣ በሄድኩበት ብር መልሽ እየተባለ ስሳቀቅ ወዲያውኑ ስሜን ቀይር።
ስንት ብር?
እሞታለሁ እንዴ?
ስንት ጨለሽ? አውቀሽበታል። አንቺ በልተሽ ነው። ሳይበሉ የተባሉ ስላሉ አንቺ።
አረ ዮኒ፣ አሁን እኮ አስባነነችብን። እንትና ማነው ስሟ? ማስተዋል እንዴት አሁን እንዴት እንደዚህ
ስራውን አስባንነች።
ስራውን አስባነነች፣ እኛ ሳንበላ።
መቅዲ አትወድሽም ምናምን ነገር በምን ሂሳብ ነው ሊቾ ይነገራል።
እውነት የተናገርኩት ይሁን፣ እኔ ውሸት አላወራም ታውቃለህ። ሲጀመር መቅዲ አትወዳትም።
አዎ።
እኔ በጣም ወዳታለሁ። እኔ በጣም አደንቃታለሁ። አንደኛ ነገር እኔ ያው ከዚህ በፊት እንደነገርኳችሁ መቀመጫችን ይመሳሰላል።
ምን አባሽ መልሻ ይገርም።
እ?
ምንን አስመልክቶ አድናቆት?
እሺ። እ?
አድናቆትሽ ምንን አስመልክቶ ነው? እንደ እንግሊዘኛ ናት።
እንዴ ዮኒ፣ አይደለም፣ አድናቆቴን ምንድን ነው ወደ እንግሊዝኛ ስማ፣ እኔ እንደ መቅዲ እኮ ሚሚ እየተባልኩ አይደለም ያደግኩት።
ምን
ቤቢዬ እየተባልኩ፣ እንደ መቅዲ ሚሚ ሚሚ እየተባልኩ አይደለም ያደግኩት። እንደ መቅዲ እኔ ቤቢዬ እየተባልኩ ነው ያደግኩት። ስለዚህ እንግሊዘኛ የሚለውን ነገር ቶ ቶ ከእሷ ጋር እኔን አታነካካ።
እሺ። አውቅ። እሺ፣ ልክሽን እንግሊዘኛ አንድ ተሳስተሽ እንኳን yes እንኳን የሚል እንግሊዘኛ ተናግረሽ
ግደለኝ ግደለኝ። እኔ ሰው መርጣለሁ። እንደሷ ዝም ብዬ አልንቦተረፍም። እንደ መቅዲ ዝም ብዬ ባገኘሁበት ቦታ ገብቼ እንግሊዘኛዬን አላባክንም። ቦታ የሆነ የዛኔ አውርቼ የለ ይሁንዬ፣ ለምን እንድታዋርደኛለህ? እወጣለሁ።
ዩቲዩብ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ ገብቼ አይቻለሁ። ቢጨንቀኝ ቲክቶክ ላይ ምስል ብዬ አንድ የት ቦታ ነው ያለሽው በእንግሊዝኛ?
ግደለኝ ግደለኝ። እኔ ነገርኩህ። እኔ ዝም ብዬ language ኤን አላበላሽም። እንኳን እንግሊዘኛ አረበኛውንም አላወራም ብሞት፣ ቱርከኛውንም አላወራም ብሞት። እሷ ታውራ፣ ለእሷ ለቅቄላታለሁ። ግን ልንገር ማታ በጣም ሳቃጥር ነበር ዮኒ ሳሪቲ ጋር ገብቼ የእኔ ፍቅር በጣም ነው የምወድሽ ሳሮን ጋራ ዮኒን ጥሩት ብላ።
ጥሩት ብላኝ።
አዎ፣ እኔ ተወካዩዋለሁ፣ ችግር የለውም እኔ ላውራ ብዬ እኔ ገባሁ።
ወይኔ በገባ።
የምሬን እኮ ነው። ዮኒ ዮኒ የት አለ እያለች ዮኒ የት አለ ስትል አይ
አይ በውስጥ እውነት ለመናገር እኔ ሁሌ እምላለሁ በውስጥ ስታወራት በጣም በጣም አሪፍ ልጅ ናት።
ይሄ ነገር ላይ ነው ጸባችን እንጂ እኮ እኔ ሌላ ነገር የለኝም።
በጣም
ይሄ ነገር ለትውልድ ጥሩ አይደለም በሚል ነው እንጂ ሌላ ምን ሊፈጠር?
አይ አንተን ምንም አላለችም። ከዛም በኋላ መቅዲን block ልታረጋት ስትል አይ ኧረ ተያት ጓደኛዬ ናት አልኳት።
ልሰሽ ልሰሽ
ላስቦልካት ነበረ።
ክፉ።
ስማኝማ ዮኒ፣ ማስተዋል ምንድን ነው ያለችው?
ማስተዋል ምንድን ነው ያለችው? አፓርትመንትም መኪናም ልስጥሽ ብሎኝ እምቢ ብያለሁ።
የምሯን ነው።
እመቤቴን እንትና ላይ የተናገረችው፣ ሰይፉ ላይ የተናገረችው እንደዛ ነው። ሰውየው መናገር ለምን አልፈለግሽም ሲባል ራሱ ወጥቶ ይናገር፣ እኔ አልናገርም። እውነት አለኝ የሚል ከሆነ ራሱ ለምን አይናገር? ካልተናገርሽ፣ ስሙን ካልጠራሽ ምንድን ነው ፈስ ያለበት ዝላይ አይችልም ነው። ሰውየው እንግዲህ የሰራ ቢሆን ኖሮ ሮጥ ወጥቶ እኔ አይደለሁም ብሎ ሩዋንዳ ያደረገው ነበር። ስሙ
እና ተቀማምሰው ተበላልተው ከጨረሱ በኋላ እራሳቸው ገበናቸውን ሚዲያ ላይ መጥተው ካወሩ በኋላ እኛ ስናወራ YouTuber ኦች የሚሉት ነገር ሲሆን ምን ተሰማ?
ደግሞ እኔ ላይ focus ኡ እኔ ላይ ነው። ደግሞ YouTuber ስትሏ እኮ እንትናን አናግረዋለች። ዘሀበሻ
ሄኖክና
ባይን የሆነው አዲስ አበባ ነው ያለው እያልሽ አወዛገብሽን። ምንድን ነው ጉዳይ የተፈጸመው? ምንድን ነው የሆነው እያለ በደንብ ጠይቋታል። አንድም ሰው አልጠየቀኝም ነው ያለችው። እና ዘሀበሻ ምንድን ነው YouTuber አይደል እንዴ ወይስ የማናውቀው ሰው ነው?
Interview አድርጓታል ሲጀመር ሄኖክ። ሲቀጥል ደግሞ እኔ ግን በምንም አልተናደድኩም። አንድ በሁለት ነገር አድንቂያታለሁ። አንደኛ ነገር ወይኔ ዮኒ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ረጅም እንግሊዝኛ ተጻፈ።
ማ? ተው ተው ተው።
እንግሊዝኛ፣ ረጅም እንግሊዝኛ ጻፉ። ቆይ ይለፍ comment ኡ እናመለሳለሁ ዮኒ። ተመልሼ እገባለሁ። Comment ወደ ላይ ሂድ።
ሚስቴ እየሳቀች ነው በአንቺ ሳቅ።
ወይኔ ማን ሚስትክ ሳቄ ደስ ይላላ። ያሬዶ የሀብታም ሳቅ የሀብታም ሳቅ ብሎኝ አንቺ ግን ደሃ ነሽ በጣም እንደ ሀብታም ትስቂያለሽ ብሎ አሳኮኛል ያሬዶ።
እውነቱን እኮ ነው። አይ ድሃ እንኳን አይደለሽ። አይቼ ያየሁትን የት እንዳመጣችሁ ባናቅም 50ም የሆነ ነገር
አይ ወይኔ ዮኒዬ ሳልነግርክ እኔ ራሱ ሀብታም ጠብሻለሁ።
ያርግልሽ፣ ያጣፍጥልሽ።
ከ50 ሚሊዮን እሰጥሻለሁ ኢትዮጵያ ስትመጪ ከፈለክ ከቱርክ ጠቅልለሽ ግቢ 50 ሚሊዮን ልስጥሽ ብሎኛል።
አላነሰ?
አይ ይበቃኛል። 50 ሚሊዮን ከሰጠኝ በቂ ነው።
በጣም እነ ማስተዋል አልፈልግም። አፓርትመንትን ብጨምርበት መኪናን ብጨምርበት አንፈልግም፣ ጨምር ነው የተባልኩት ነው ያለው ሰውየው። እና
ኧረ ሊያ ቀይሪ ወይ ዞዬ ሊያ ቀይሪ እንትኑን filter ኡ ለምን ማሪ አላምርም እንዲሆን አላማርኩም።
አሪፍ ነው። እኔ ቅሬታ የለኝም። በ filter ነው ያለሽው።
እሺ፣ ታውቀኛ ፊቴ ማዲያቴ ምናምን እዚህ ጋር እና እዚህ ጋር ይወጣብኛል።
አይ አንቺ ስትስቂ አብራ ትስቃለች።
ወይኔ ዮኒ ልታዋርደኝ አስበህ ነው። ሚስትን ፊት ለፊት አምጥተህ በእንግሊዝኛ ስታወራ ነቅዬ ራሴን እወጣለሁ። ሊያ አይደለሁም እኔ እንዲህ ካላረኩኝ። ኧረ ቀስ ብዬ በሳቅ ልጀምር። ኧረ ዮኒ አታሳቀኝ።
50 ሚሊዮን በሰላም ይሄ 50 ሚሊዮን no worries man። ይሄ 50 ሚሊዮን እንዴት ነው? ቶምቦላ
ተመችቶኛል፣ ግን ገበያችንን ዘጋችብን ደህና አድርገን እንዳንቀፍል።
ምን አይነት ገበያ ነበረ ያሰብሽው በ system?
አይ ከተናገረማ እንዴ በኋላ ደግሞ ቢወስዱብኝ
በኋላ እሱንም system ሊወስዱት ይችላሉ።
እንዴ ትቀልዳለህ እንዴ?
መቅዲ ጋ ግን ነርቭሽ የሚነካው መቅዲ ስታወራ ለምንድን ነው?
ስማ ስማ፣ በእናትህ ዮኒ ሰላም በያት በላት። ዮኒ ልክ ሰላም ልታስብለኝ ስትል እወጣለሁ፣ መድኃኒዓለምን እወጣለሁ። እኔ ላይ ቲክቶክ ሊሰራ፣ እኔ ላይ ቲክቶክ ሊሰራ ግዳይኝ እንደዚህ። እኔ ላይ ሊቀለድ መስሎሽ ነው?
Yeah አይ ብዙ ሰው እንዳለው ግን ቅሬታ አለው።
ቅሬታው በልጅቷ መናገር አንድ ሰው አሁን ህንደኬን አንቺም እኔም ሌሎቻችንም ሆነን ተሙዬም አለ እዚህ ጋር እነ ደሩም እያንዳንዳችን ወጥተን ህንደኬን እንዴት እንዲህ ታደርጋላችሁ ብለን ኡኡ ብለናል። ህፃናት ሲደፈሩም ኡኡ ብለናል። አንዳንድ ልጆች እነ ማን ነው ስሟ ማን ነው ቢጫ color የተቀባችው እንትና ላይ ሄርመንም ራሱ በጣም እኔ አድንቂያታለሁ።
ሄርመን።
ሃናን ራሱ ሃናንን ሊነኳት ሲሉ እንዴ በደስታ እኮ ብዙ ነገር ይባላል ምናምን ብዬ እሷንም ነው protect አድርገናል። ሁሉንም በተቻለ እና የመጣን ደግሞ ሲያጭበረብሩም እንደዛ ይሁኑ ማለት አንችልም። ሲያጭበረብሩ ደግሞ
አንችልም። ሲጀመር እኛ ጋር የመጡት እንዲወራላቸው አይደለ እንዴ? የራሳችንን አስተያየት እንድንሰጥ አይደለ እንዴ?
አይፈልጉማ እንዴ የእነሱ ሁሉ ነገር። አዎ ሄርመንን እኔ በጣም ነው የምወዳት። እንትናም ጭምር ሃነን ራሱ በጣም ነው ያደነኳት። በቃ
እንዴ ሃናን አንደኛ ናት እኮ።
በጣም ጎበዝ ናት፣ ትችላለች። እና እንትና ደግሞ እሊና ሄርመን the worst ትላለች። እሺ ይመቻመቻችሁ፣ መብታችሁ ነው። እኔ ችግር የለብኝም። ግን እንዳልነው በዚህ ጉዳይ ላይ ብዙ ሴቶች
ቆይማ ዮኒ አንዴ አንድ ሰው block አድርግልኝ። ኤቢዲ ማን የሚባለውን block አድርገው እየተሳደበ ነው። ብልግና ነገር ነው የሚሳደበው። አዎ።
ኧረ እንዴት መቱ? ኧረ ገደል ነው የምከተው እንጂ አልሰማ ሄደ እኮ።
አዎ አባራቸው እነዚህ ባለጌዎች። አይ በነገራችን ላይ ማለት ነው ልጅነት አለ።
ስም ይዘው የሚመጡ
እኔ እዛ ብዙ ሰው ያለበት ቦታ ላይ ያሉት ናቸው። እዛ ፌስቡክ የሚባለው ላይ
አንድ ማቀው አንድ ሸራተን የሆነ ልጅ አለ አብዲ የሚባል የኔ ጓደኛ እዚህ ውስጥ ያለ። ከሱ ውጭ ግን የሚመጡት በጣም የሚገርሙ ናቸው። አንድ
አዎ አብዲ የኛ ነው።
የኛ አብዲ አለ። ሌሎቹ ግን የሚገርሙ ናቸው። እመቤቴን ነው የምልሽ። አንድ ቁም ነገር ይዘው አይመጡም። ስድባቸው ራሱ የሚዘገንን ነው እና they have to go። እሺ ባለው
አባሯቸው በቃ ማስተዋልንማ አንለቃትም። እኔ ነገ ቁጭ ብዬ አወራለሁ ስለ እሷ። ስህተት ሰርታለች። አሁንም ድጋሚ ለሶስተኛ ጊዜ ነው ስህተት የሰራችው ዮኒ።
ቀዝ ብሎ ነበር ዩቲዩብሽ አሙቄው።
አይ አልሰራም እኮ ዩቲዩብ ላይ እኮ አቁሜያለሁ። ቢያንስ 15 ቀን አይሆነኝም ብለህ ነው።
ለምን?
No አቁሜያለሁ፣ መስራት ትቻለሁ።
ደበረሽ? ለምን ሀብታሟ?
አይ ምንም ነገር ሁኜ ሳይሆን busy ሁኜ ነው። እዚህ እየሰራው ስለሆነ ዝም ብዬ normal ሁኜ ወሬ ሳልይዝ ኢንስታግራም ላይ ዝም ብዬ እገባለሁ። እዛ ጋር ደግሞ ስትሄድ የሆነ ወሬ መያዝ አለብህ ወይ የሆነ ነገር መናገር አለብህ ወይ የሆነ ስለዚህ እዛ ጋር አልገባም።
ይዘሽ አትገቢም እንዴ?
እኮ ነገ እገባለሁ። ይሄ እኮ ጮማ ወሬ ነው። ይሄ እኮ በጣም እኮ ላቱ የተንጠለጠለ ወሬ ነው እኮ የዛሬው interview እኮ እንዴ ይሄ ላቱ እንደዚህ እንደዚህ ያለ ወሬ ነው እና በጣም የሚገርም ወሬ ይዘን ነው የምንገባው። ግን በነገራችን ላይ የምሬን ነው እንትን አለች፣ ሶስተኛ ስህተት ሰራች። የዛሬ interview ልክ አይደለም። አዳምጫታለሁ፣ አውቄ ነው እኔ።
ብለው ያበላሹታል፣ ላስተካክል ብለው ያበላሹታል። የእውነት ነገር ከሆነ consistency አለው። ምንም የሚደበላለቅ ነገር የለውም። ጥሩ ሰው ነው፣ ሀብታም ነው፣ የስራ ሰው ነው፣ ጨዋ ሰው ነው። ከዛ ደግሞ ባለጌ ነው። እንዴት ምንም አብሮ
ሲጀመር ሰው ቢቀበላት ኑሮ እኮ ሰውየውን እኮ አስበልተዋለች፣ ሰድበዋለች፣ ምን አሰድበዋለች። የእኛ ህዝብ አፍ ውስጥ ደግሞ አትግባ። ህዝብ ቢቀበላት ኑሮ
እንደኔ የጅብ ቆዳ ከሌለች ችግር ነው።
ስለዚህም አሁን ደግሞ መልሳ እንደዚህ ብላ ድጋሚ ደግሞ የሴት ልጅ መደፈር ሲጀመር ሀብታም ደግሞ ድሃን እንትን ብሎ የሚደፍረው ሀብታም በጣም ሀብታም የሆኑ ሰዎች እነሱ ጋር የሚታየውን ነው እንጂ ሄደው የሚነካኩት እታች ወርዶ አይነኩም። ሲቀጥል የተደፈሩ ሴት ስለሆነች ሴትን ልትወክል ትችላለች፣ ሴት ስለሆነች። ነገር ግን ተደፋሪዎችን እሷ ማስተዋል አትወክልም ሲጀመር።
በትክክል እሱን ነው የምለው። ራሷ እታወቃለሁ ጉድናፈ ዱባይ ለምን ሄደች? ይህን የሚመልስልን የለም። አሁን ለምሳሌ ዱባይ ሄደችው እሱም ብላ ነው። ዱባይ አደረገው ነበር እሱ የለውም። ኧረ አዲስ አበባ ነኝ ነው ያላት። ተመልሶ እብድ ነው የሆነችው። ጨርቄ ማቄ ዱባይ ሄደች።
በዛ ላይ ስትዝናና ነበረ፣ ምን ስትል ነበረ መጨረሻ ላይ። ሌላ ደግሞ በጣም የከነከነኝ ነገር አሁን ነገ የምሰራበት issue ነው ይሄ issue ማለት ነው። ሲጀመር አንድ ግለሰብ እኔ ለምሳሌ እኔ ኢትዮጵያ ወንጀል ሰርቼ ወይም ደግሞ እየተፈለግኩ ከሆነ የተናገረችው የሆነ አምልጧት የተናገረችው ነገር አለ ከሰማት ማለት ነው። እንደ ህግ እንደሚፈልገኝ ስላወቅኩኝ አስጠየቅኩኝ። የትኛው ህግ ነው እሷ ወንጀለኛ ሁና ከኢትዮጵያ ውጭ ወጥታ ተቀምጣ ትፈለጊያለሽ ብሎ የሚነግራት? ተፈላጊ ስትሆን ይላክባታል እንጂ እሷ ምን አይነት information ቢኖራት ነው እንደዚህ አይነት ነገር ልትናገር የቻለችው? እንደማልፈለግ ሳቅ ወደ ሀገር ተመለስኩኝ እኮ ነው ያለችው።
እሱ የሚገርም
በየቦታው ያሉትን
ያ እሱ እኮ ነው አሁን የሚያጨቃጭቀውን ጉዳይ እሱ ነው። ለምንድን ነው የምትፈለጊው? የሰራሽው ወንጀል ስላለ እንጂ የሰራሽው ወንጀል ከሌለ ማንም አይፈልግሽም። እንዲያውም መክሰስ ያለብሽ አንቺ ነሽ። እንዲሆኝ ያለው እንዲህ ተደርግ ያለው ህግ ጋር ሄዳለሁ ማለት ያለብሽ አንቺ ነሽ። አንቺ ነሽ ህግ ጋር መሄድ ካለብሽ አንቺ ነሽ። ቀጥታ ህግ ጋር ሄደሽ እንደዚህ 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 ሆኖብኛል፣ እንደዚህ ተደርግ ያለው ብለሽ ህግ ጋር አልሄድም፣ አልተከሰስኩም ጭራሽ ያወጃ ተበድለሽ አንቺ ህግ ጋር አልሄድም ብለሽ እሱም አልሄድም ከፈለገ ይሂድ፣ ስሙን አልጠራም
እኮ እሱን እኮ ስሙን ለምን አጠራም?
አላ ጨዋታ ለምን
ህዝብን
የጻፈቻቸው ነገሮች አሉ፣ delete ያደረገቻቸው አሉ። ገብቶሻል? ጽፋ ጽፋ ምን ታደርጋለች? ሪሙቭ ታደርጋለች። ሰውየው ደግሞ ነፍሴ በሙሉ document ኡ አለ፣ አሳያሃለሁ። እኔ በ social media ላይ ስምን አጠፋዋለሁ፣ እስቲ ይሄን ነገር ካላደረክ እንደዚህ አታረግም የሚባለው ነገር አለ። ያ ስላለ እሷ ወደ ህግ መሄድ አትችልም። በህግ ሄዳ ጥሩ ነገር አድርጋ ቢሆን ኖሮ ምንም ያሳፍራል ነገር የለም። እኛም ከጎኗ ነን። ራሷ ሀዘን የደረሰበት እንደዛ የተጫወተውበት እንደዚህ ያደረጋት ሰው ሄደች ዱባይ ላይ ያዙ ይልቀቁኝ፣ ደስታሽን ፌስታሽን ነበር የምንሰማው እኛ።
እሱን እኮ ነው የምልህ።
ስለዚህ አይበልጥም። ምንድነው መኪናና አፓርትመንት ከ10 ሚሊዮን አያዋጣም እያሉኝ ነው እነ ህሊና። ከዛ በላይ ነው መኪና።
አረ ከዛ በላይ ነው እንጂ እንዴት ትቀልዳላችሁ እንዴ? ከዛ በላይ ነው እንጂ።
ያ
አይ ልጅቷ ተሳስታለች። ቢሆንም አሁንም መጀመሪያ ቪዲዮ ስትሰራ እኔ ለምሳሌ የምተማመንበት የኢትዮጵያ ሕዝብ ከሆነ፣ የኢትዮጵያን ሕዝብ ተማምኜ ከሆነ ወደ ሚዲያ የመጣሁት እንዲደርሱልኝ እንዲረዱልኝ ከሆነ ማንነቱንም ምንነቱንም ዘርግፌ ተናግሬ ነው ላወራ የምችለው እንጂ እሱነቱን አክብሬ እዚህ ጋር ግን የሆነ ለማሽጓጠጥ የሚደረግ ነገር እኛን መድፈር ነው የሚሆንባት።
ያ ምንድን ነው የራሷ በምትለው ህግ ጋር ነበር ቀጥታ መሄድ የነበረባት። ህግ ከለላ ይሰጣታል። እንደዚህ አይነት ነገር ልደረግ ነው ካለች ይሄ ሰው እንደዚህ አስፈራርቶኛል፣ ይሄ ሰው እንደዚህ ነው፣ ስለዚህ ህግ እንደዚህ አድርግልኝ የማለት ነገር አለ። Even social media ላይ ሞታኛን የሚባል ሰውዬ እያስፈራራኝ ነው፣ እንደዚህ አድርጎ እንደዚህ ተናግሬ ነበር፣ even በንዴት ይሄን ይሄን ጽፌ ነበረ እና ይሄ ሰው እንደዚህ እያደረገኝ ነው ብትል of course ይቺ ልጅ እውነት አውርታለች።
ማንም ይነሳላታል። ያ
ማንም ይደርሳል። ግን ሰውየው በማይታወቅ ሰው እኔ አውቀዋለሁ፣ ሀበሻም ያውቀዋል።
ጭምጭምታ አለ።
ደውለው አውርተውናል። እንደዚህ እንደዚህ ነው የሆነው፣ እንደዚህ ነው የተፈጸመው። እሷ የማትጠራው ስም ህግ ልክ ስሜን ስትጠራ ህግ ጋር ሄዳለሁ። ቀጥታ በህግ ነው መፋረዳት። ስሜን ብቻ ትጥራ ነው ያለው። እሷን ስለምታውቅ ነው የማታደርገው።
ነገ አዎ ነገ ሄኖክ ይሰራላታል። ሄኖክ ራሱ ነገ ይገባላታል።
ኦ ቀላል ይገባል እንዴ? ራሱ አውርቷት ራሱ ጠይቋት። ለዛ ነው ያሳዝናል። እኔ ሌሎች ሴቶች አይደፈሩም እያልኩ አይደለም። መጥፎ ነገር አይደርስባቸውም፣ ኢትዮጵያ ላይ በደል አይደርስም በሴት እያልኩ አይደለም። በጣም የሚያሳዝን እንኳን ኢትዮጵያ አሜሪካን ሀገር እንደው ሴቶቹ ስለሚያዝሉልን አበሻ ስለሆንን እንጂ ሴቶቹን ምን የሚያደርግ ሰው አለ መሰላችሁ? እንትን የሚል የሚጎናተል ሻይ ነው ልታስተናግደው ሄዳ ወይ መጠጥ ልትሰጠው ሄዳ የሚተናጎል፣ ስልክሽን ካላመጣሽ የሚል፣ በዚህ ወጣሽ በዚህ ገባሽ የሚል ብዙ ሰው አለ። ስለዚህ ያንን ነገር ነው ማስተዋል ያለብን ብዬ የማስበው እኔ። በጣም የቆሸሸ ነገር አለ በሚገባ የማልስማማው ነገር አለ።
እውነት ነው።
አረ በለው filter ላርግ ብዬ filter አማረኝ።
እዚህ ጋር እና እዚህ ጋር ወጣልክ።
Filter አማረኝ።
ለማንኛውም እስኪ እኛ የምንልሳታለን። አንተ ኧረ የኔ ነደድክ ነደድክ አባቴ።
ተሳስቶ ወይ መለስኩት። እና አሁንም እህቶቼ እየነገርኳቸው እኛ ማንም ሰው በመጥፎ እንዲያያችሁ ማንንም አንፈልግም። በጥሩ እስከመጣችሁ፣ ጥሩ እስከሰራችሁ ከጎናችሁ ነን። ጥሩ እንደምትሰሩት ሁላ የሚጠፋ ነገር ካለ deal breaker ካልሆነ ችግር የለብኝም። እኔ አሁን ለምን አሁን እንደዚህ ለምን ተነሳችሁ፣ እንደዚህ ለምን አደረጋችሁ የሚል አጀንዳ የለኝም። መብታችሁ ነው። ግን ሌሎችን የመጋበዝ ነው። አንዳንድ ወንድ አለ የሚጠብቅሽ፣ የአንቺ አእምሮ ነሳችሽን ብቻ አይደለም ማየት ያለብሽ፣ ስንት ቆሻሻ ወንድ አለ አውርደ ቀን የሚጠብቅ
እውነት ነው። እውነት ነው።
በውስጥ መስመር አስቀያሚ message የሚልክልሽ ብዙ ወንድ አለ።
እውነት ነው።
ስለዚህ ያ picture ነው ወንዶቹን ወደዛ invite የሚያደርጋቸው፣ ገባሽ? ስለዚህ ወፍጮ ቤት ገብተሽ ዱቄት አይንካኝ የለም። አብዛኛውን ጊዜ በጣም አደገኛ ነው።
ሲጀመር አንድ ነገር ልንገር፣ እኔ አሁን በራሴ ምሳሌ ልስጥ፣ የምሬ ነው፣ ቁም ነገር ስነግርህ ማለት ነው። ሲጀመር እኛ ራሳችን፣ እኛ ሴቶች ራሳችን ምናልባት ከጊዜውም ጋር ሊሆን ይችላል blah blah ምናምን የምንከተለው ፋሽን አለ። አሁን እኔ ከኔ ቤት አንድ ልጅ ጋር ሁኜ እኔ ወጣ ያለ አለባበስ ለብሼ በወጣ፣ ያቺ normal ለብሳ ብትወጣ፣ አይደለም እንደዚህ famous የሆነች በሀገሯ ላይ የምትወደድ ሴት ቀርታ እዚህ ሀገር እንኳን ያሉት ዜጎቹ እንኳን እዚህ ጋር ይቀመጣሉ። እኛ መውጫ ጋር በር ላይ አያሳልፉኝም። እኔ የሆነ ወጣ ብዬ ስወጣ ማለት ነው። ያ ምንድነው ይገባኛል። እሷን ሳይናገሯት እኔ ሲናገሩኝ ይገባኛል። ያ ማለት እየቀሰቀስኳቸው እንደሆነ፣ ግን እነሱን ብዬ አይደለም እንደዛ ማደርገው፣ ያው ስለምወድ ነው። እቺ ልጅ ደግሞ ቢሮ ስትገባ ቆንጆዬ ልጅ ናት፣ ታሳሳለች፣ የሆነች ደስ የምትል ነገር ናት፣ ልጅ ናት። ስትጨማለቅበት ሲያያት በቃ ወንድ ልጅ ነው ያደርጋል። የገጠመህን ሁሉ ወጥተህ ሚዲያ ላይ ካወራማ እኛ ስንት ነገር ይዘናል ውስጣችን እኮ፣ ስንት ነገር ያለፍን ሊሆን
ዛሬ ብር አለ አይለች ቡቴ ብለው ነው የሚሄዱት። ራሱ ዛሬ ኃይለኛ ዝጋ አለ። ይሄ ነው ችግሩ።
ቀላል ቀላል።
ዛሬ ዝጋ አለ። በቃ ከስራው ጋር በተገናኘ አይደለም፣ በሌላ ጉዳይ እና አፓርትመንት ልስጥሽ ምናምን ካለኝ በኋላስ አልፈልግም አልኩት። በዚህ በኩል ደግሞ ብር አልጠየቅኩም ውሸት ነው የሚባለው። ታዲያ ምኑ ነው አሁን የሚያጨቃጭቅሽ?
ግራ የገባን እኮ እሱ ነው።
እኔ ገብቶሻል።
ከእንደገና ደግሞ
አንቺ ለማንኛውም ምንድን ነው ታዲያ ምንድን ነው የሚያጨቃጭቀን? ለምን ጉዳይ ነው የምንጨቃጨቅ? ስንት የሚደፈሩ እያለ፣ ስንት ስቃይ የሚደርስባቸው እያለ ራስሽ የኔ አንበሳ እያልሽ ስንት ነገር ስታደርጊ ቆይተሽ ወፍ የለም።
ዮኒ ብላለች አሉ እኮ፣ እንትን ብላ ነው እንትን ብላ እኮ ነው አሉ። ቢሮ ከገባች በኋላ እኔ ወሬ ነው የሰማሁት። እንደዚህ ያው ታውቃ ወሬ ትሰማለህ።
አይጠፋም።
ከዛ አንበሳዬ አንበሳዬ እሰይ ይህም ብቻ በይኝ አላት እና አነጋገር ለዛው ስሰማ የምሬ ነው ስሰማ ከሆነ ሰው ጋር ተመሳሰለብኝ። ወደ ሰሜኑ አካባቢ እንደው ጭምጭምታውን
ሄድን ሄድን ወደዛ ሰሜን አካባቢ።
ወደዛ ሄድን ወደ ሰሜን አካባቢና አንበሳዬ እንደዛ ብቻ በል፣ እንደዛ ብቻ በል ነው በይ ነው ያላት። ለእኔ ብዙም እንትን አልልሽም አላደክምሽም፣ እንደዛ ብቻ በይ እና ምን አንበሳዬ አንበሳዬ በለው ጎበዝ አንበሳዬ እሸው እና እሷ እኛ ላይ mood ስትይዝ ሰይፉ ላይ ወጣ እኮ ነው YouTuber ኦች ብላ የዘረጠጠችን። ኧረ አንፋታትም።
አንቺ ተሰጣት እኛ ላይ ፊት ወይ
እንዴ እዛ ራሷ እንትን ብላ እኛ ላይ እንዴ ሆ።
እኔ ደስ ያለኝ እኮ መጀመሪያ እኮ ህዝቡ ከኔ ጋር ነበረ። YouTuber ኦች ናቸው የቀየሩብኝ።
ማይነካ ሰው ነው የምትነካው። ደግሞ እኮ ዘላ ፊት የምትለው ነገርስ እዛው ሰይፉ ጋር ጨርስም።
ጥሩ ጥያቄ ለኛ ስለሆነ አንቺን አይመለከትም፣ ይቅርታ።
አዎ ውይ አንብቡ። ውይ እኔ እኮ ያመኛል።
እኔ ምንድን ነው western ላይ እንዳለ ነው። አሁን አሜሪካን፣ አውሮፓ ምናምን የተለያየ አይነት የልብስ አይነቶች አሉ። Summer ላይ የሚለበስ አለ። Winter ላይ በ snow ጊዜ ምናምን ሴቶቹ እሱን እየተከተሉ የሚለብሱ አሉ አሜሪካን ሀገር። ኢትዮጵያ ደግሞ እንደምታውቀው conservative ሰው ይበዛል። አሁን ተቀይሮ ሊሆን ይችላል። ቢሆንም ግን safe ስለሆኑ ነው። አሁን አሜሪካን ሀገር እንደዛ አይነት ልብሶች ያሉት፣ አውሮፓ ያለው አረብ ሀገር እንደዛ አይነት የሚለብሱት safe ነው። እንደዛ መጥቶ የሚያጠቃቸው ወንድ የለም። Safe ሆነው ቢያደርጉት እኔ ችግር የለብኝም።
Safe ባልሆነ ሀገር ላይ፣ 2000 ሴት በአመት በሚደፈርባት ሀገር ላይ እንደዚህ ማድረግ ለሴቶቹ በጣም አደገኛ ነው። ባይሆን ህጉ በህግ ጠለላ ቢኖራቸው ራቁቷን ትሄድ፣ እኔ አይመለከተኝም። ራቁት መሄድ ትችላለች፣ ችግር የለብኝም ምንም። ግን ምንም ጠለላ በሌለበት፣ ምንም በሌለበት፣ ሴት ልጅ አልኩ እኮ ማታ ላይ ከመሸ መውጣት የማትችልበት ሀገር ላይ እንደዛ ሆኖ ራሳቸውን ነው የሚያጋልጡት። ራሳቸውን ለዚህ ለመደፈርም ሆነ መጥፎ ነገር እንዲደርስባቸው ያደርጋሉ። ስለዚህ ለዛ ነው ጥንቃቄ አድርጎ ምለው እንጂ ኢትዮጵያ ስለሆነች ለምን እንደዚህ ለበሽ እያልኳት አይደለም። ግን የሚመጣው ነገር በጣም በጣም dangerous ነው። ኢትዮጵያ ላይ በጣም በጣም ከባድ ነው። ከዛ የተነሳ ነው እንጂ እኔ ማንም ምንም ትልበስ ሴት ልጅ እኔ መብቷም ነው። ግን መብት በሌለ ሀገር ላይ እንደ መብት አድርጋችሁ የምታስቡ ሴቶች ራሳችሁ ላይ ነው አደጋ የሚደርሰው። ለእሱን ተውት። በውስጥ መስመር መጥቶ እንደዛ አንድ እንደዛ ፎቶ ስትነሺ በውስጥ መስመር መጥቶ ስንት ነገር የሚልሽን ወንድ አስቢው ለሰከንድ። መንገድ ዝም ይልሻል ወይ? እነዚህ በውስጥ አንድ እኔ ቆንጆ ፎቶ ብለሽ የለቀቅሽውን ነገር በውስጥ
ወይኔ ዮኒ፣ አንድ ፎቶ በለቀቁ ቁጥር የሚላክልኝ እንደዚህ እንደዚህ ቀጥ ቀጥ ያለ ግን ምንም ማድረግ ስለማልችል block በቃ ይህ በጣም ከመናደድ የተነሳ አይደለም ለመደፈር መጥቶ ማለት ነው።
ደፋሪዎችሽ ናቸው፣ ደፋሪዎችሽ ናቸው። በጣም በጣም አደገኛ ነው የሚሆነው። ስለዚህ እኔ ለሴቶች በማሰብ ነው። አሜሪካ ላለችው እየነገርኩሽ እኮ ነው። እኩል መብት ቢኖራት ኢትዮጵያ እንደፈለገች ሴት ልጅ ትልበስ። እዚህ ሀገር የሚጠይቅ የለም፣ አውሮፓ የሚጠይቅ የለም፣ አረብ ሀገር የሚጠይቅ የለም። ሴት ልጅ እንደፈለገች መልበስ ትችላለች። አረብ ሀገር ቦታ ላይ ዱባይ ላይ እንደፈለጉ መሆን ይችላሉ። ግን እንዲሁም አቡዳቢ ምናምን እንዲሁም ቤሩት፣ ግን ኢትዮጵያ ላይ መሆን ትችላለች። አትችይም አትባልም። እርግጠኛ ነኝ እሱን ለብሳ ቀኑን ሙሉ አትውላት።
አትሉማ።
አንገቷን አንቆ ሌላ ነገር ውስጥ ይገባል። ስለዚህ ከጥንቃቄ ጋር ቢሆን ጥሩ ነው። መብታችሁ ቢከበርላችሁ እኔ I support። ሴት ልጅ እንደፈለገች ብትለብስ እኔ ችግር የለብኝም፣ ምንም ችግር የለብኝም። ግን attention ወስደሽ በኋላ የሆነ ነገር አድርገውሽ ነገሩ ይበላሽብሻል ብዬ ነው የማስበው። እና ያንን ነው እኔ ለሴት ልጅ የምለው። ሰው ይመርባችሁ፣ መብት ያለበት ላይ ሀገር ስትሆኑ እንደፈለጋችሁ ነው። እኔ ችግር የለኝም።
ዛሀበሻ ለቀቃ ተለቀቀ። ዛሀበሻ ይሄን ይገባላት በቃ እንደማይፋታት እርግጠኛ ነኝ።
ምክንያቱም ጠይቋታል እንዴ ሄኖክ ዘሀበሻ እኮ ደውሎ በስነ ስርዓት አውርቷል፣ መልስ ሰጥታው ምን ብላ ያለች ልጅ ሄዳ ማንም አልጠየቀኝም እሱ ገንዘብ ከፍሏቸው እንደዚህ ያደረጉ ስትል ያም አለኝ። እግዚአብሔር ምስክሬ በጣም ነው የሚደብረው። በጣም በጣም።
በዛ ላይ ደግሞ እኔ በጣም በጣም የሚገርም ነገር ከዚህ በፊት ገና እሷ እንዳወራች ሰይፉ እንግዲህ ትንዛዜን ተቀበል ብዬ post አድርጌ ነበረ። ሰይፉ ላይ ገብተሽ ደግሞ ተናዘዥ ብዬ ፖስቸው ነበረ ሳታወራ ማለት ነው።
Of course. በተቻለው መጠን ሊያግዛቸው ይሞክራል። ውሲ እንደ መከላከል
እሱ ቢሆን
ግን ዛሬ
ቢሆንም ግን የዛሬው ደግሞ ይብሳል። ቪዲዮውን እስኪ በደንብ ጮክ ብለህ ይሁን። የዛሬው በጣም ከባድ ነው። የምሬን ነው። ዝም ብለህ አዳምጠው። ይሄ ለህዝብ ምናምን አይደለም። እኔ አሁን ስለ ራሴ ነው መናገር የምችለው። ዝም ብለህ አዳምጠው ቪዲዮዋን እስኪ ተንትነው ሁሉንም የተናገረችውን ቃሎች ማለት ነው።
እኔ
የምሬን ነው።
እውነቱ ያለው እኔ ጋር ብቻ ነው ነው ያለችው መጨረሻ ላይ እኔ ጋር ብቻ ነው።
አዎ እውነቱ እሷ ጋር ካለ ታዲያ ውሸት እኮ የሰራች ነው። አሁንም እየዋሸችን እኮ ነው። የነካትን ሰው አላውጣም ብላለች። ስለዚህም እውነቱ እሷ ጋር አይደለም ያለው፣ እውነት ያለው እሱ ጋር ነው፣ እሱ ጋር።
በትክክል። ስለዚህ ቢሆን ባይሆንብሽ ይሄ ነገር ባይከሰት ደስ ይለናል። ግን አንዳንድ ሰዎች ደግሞ ለማጭበርበር ሲመጡ ዝም አንልም። ይሄ ወደፊት ለሌሎቹም ነው የምናገረው።
አዎ እንዴ ሀብታም መቀለጃ ነው እንዴ? መቀለጃማ አይደለም ሀብታም።
ግን እውነት ከመጣ አልፋታም።
ዮኒ ሀብታም መቀለጃ ነው እንዴ?
እንዴ ኧረ እኔ ሀብታሙን በአናቱ ይተከለ፣ እኔ ችግር የለብኝም። ለምን እዛ ዶግ አመድ አይሆንም? ግን እንዳልኩ ካጠፋ ይወቀጣል። ሀብታም ሆነ ምን
ማንም ሰው አብይም ካጠፋ ይወቀጣል።
አንድ ሀብታም ሆነ በእሷ ስታንዳርድ ይሆናል ይሄ ሰውዬ ሀብታም እንጂ ላይሆንም እኮ ይችላል። ኢትዮጵያ ውስጥ ቪላ እና V8 ካለሽ ግብዳ ሀብታም ነሽ።
እውነት ነው።
ምን የታወቀ ነው። ስለዚህ እንደዛ ሊሆንም ይችላል። በእሷ ስታንዳርድ በጣም ትልቅ አድርጋ የሳለችው ሰው ምንም እንደዛ አይነት እንዳልሆነ እርግጠኛ ነኝ እንዳልሆነ። ፎቅ ያለውላ ሀብታም የሚመስላቸው አሉ። በዕዳ የተያዘ ፎቅ ሀብታም እየተባሉ ያዙ ይልቀቁኝ የሚባሉ ስንት አለ ኢትዮጵያ መሰለች በስማቸው።
አረ ዮኒዬ፣ እኔ በፊት ታክሲ የሚነዳ ሰው ወንድ ራሱ ሳይ ሀብታም ነበር የሚመስለኝ። ታክሲ የሚነዳ ወንድ ራሱ ሳይ መኪና ብቻ አራት ጎማ ስለሆነ ብቻ ሀብታም ነበር የሚመስለኝ።
ድሮ ነው።
አዎ እንዴ ትቀልዳለህ እንዴ? ዮኒ፣ በጣም ነው የማመሰግነው።
ኑሪልኝ።
እወድሃለሁ፣ እወዳችኋለሁ ሁላችሁንም።
ኑሪልኝ። ሰላምሽ ይብዛ እናቱ። ያው እንግዲህ አንቺም የሚሰማሽን የመናገር መብት አለሽ።
አዎ፣ ነገ ነገ ነገ።
ነገ ግቢለት።
ገባል። አሁን ዛበሻ ላዳምጥና ገባላታለሁ።
አይ ነው።
ገባሁልሽ መስተዋል ብዬ ነው የምመጣው። ደህና ደሩ የሀገሬ ልጆች። Bye.
Bye። ዮኒ ሰውየው ሰባት አህያ ነው ያለው። ተመችቶኛል። አይ ነው ተሙዬ፣ እንኳን እሱ ሼኩም ተቀጥቅጧል ባለ ቡችላ ሀብት በትክክል። እስቲ ግባ አንተ ደግሞ ከወንዶች ደግሞ ልስማ።
ሳንጃይ።
ስንት ይዘህ መጣ?
አለ እ?
ስንት ይዘህ መጣ? ያለ ሳንቲም አናስገባም ትተናል እኮ እ?
እንዴት ነው? አማን ነው?
ብር የበላ ሰው የለም አንተ?
አይ እኔ እንኳን አልተበላሁም። ጊዜ
ምንም ሳልጨምር ሳልቀንስ በራስ መጠን የታዘብከው ምን ነገር አለ? በራስ
እኔ 5 ደቂቃ ብቻ ስለ እሷ ላውራ። ሌላ fun time ላይ fun እንገናኛለን እና አንዳንድ ሰዎች ምናምን ሁሉም ሰው ጅል ሊያደርግ ይሞክራል። ገባህ አይደል? የኢትዮጵያ ሕዝብ እንደ ሕዝብ ጅል አይሆንም። እንደ ሕዝብ ሞኝ አትሆንም። እንደ ግለሰብ እንደ group ልትሆን ትችላለህ። እንደ ሕዝብ ግን ሞኝ ነህ፣ ና ልጫወትብህ፣ ለእኔ ካላወራ ለእኔ ካላቃጠርክ ውሸታም ነህ የሚባል principle እኔ በባለሀብት ተብዬውና በልጅቷ መሀል ያለውን ነገር አላቅምም፣ አይመለከተኝም፣ አያገባኝም፣ አልነበርኩም። አጭር አማርኛ ግን ዮኒ መጥቶ ራሱ ቀባጥሮ ራሱ ከተያዘ ዮኒ ላይ ነው የምፈርደው። እቺ ልጅ እንደ ጦዘ ሰው ራሷ መታ ለፈለፈች፣ ራሷ ደገመችው፣ ራሷ ደመደመችው። ከዛ በኋላ እኔ ያልኳችሁን እኔ ያግበሰበስኩላችሁን እውነት ነው ዞር እንዳትሏት የሚል አማርኛ ግን ደስ አይልም ማለት ነው። ስለዚህ እኔ የተናደድኩበትን part ልንገር እና ምን ታዘብኩ መጀመሪያ አንደኛ ነገር ድብልቅልቅ ያለ ነገር ነው። የሆነ ቦታ ለኛ live አላደራደርናቸውም። ገባህ አይደል? Live የኢትዮጵያ ሕዝብ ቁጭ ብሎ ቢዝነሳቸውን የስራ ድርሻቸው ምናምን አልሰማንም፣ አልነበርንም፣ አይመለከተንም። አንደኛ ነገር እኔ በጣም የምናደደው ነገር ማለት ነው የሆነ እንዳልከው ቅድም especially እኛ group ውስጥ ለሴቶች ብዙ ጊዜ የምንችለውን ሰው በየአቅሙ በ follower ኡ ባለው አቅም ይታገላል። ሴቶች እንዳይደፈሩ ጥቃት እንዳይደርስባቸው ትጮዋለህ። ያ ማለት ግን ለመጣ ሴት ሁላ አታለቀልቅም። በጣም መርዞች፣ አስመሳይ፣ ሌባ፣ ውሸታም ሴት አለ። Same time ሌባ መርዘኛ ወንድ አለ። ይሄ ሀቅ ነው። ስለዚህ የመጣች ሴት ሴት ብቻ ስለወሰደ የሴት ድምፅ ስላላት የሴት ልብስ ስለለበሰች ሴቷ ኦ ምናምን አልልም እኔ በግሌ ማለት ነው። የእሷ principle ምንድን ነው? የሆኑ በሚደፈሩ ሴቶች፣ ጥቃት በሚደርስባቸው ሴቶች ውስጥ cover ሆኜ እነሱን cover ልጠቀም፣ ከዛ መተህ እዛ ተደራድረህ ሁሉ ነገር ጨርሰህ መተህ ሴት አይባልም። አንድ ሁለተኛ ነገር እሷ በጣም ከሚያስጠላኝ mood ማለት ነው። እውነት እኔ በጣም ይቅርታ ይሄን ስናገር ወንድ ልጅ በሙሉ ጅምላ አይደረግም። ምንድን ነው ያለችው ቅድም? ወንዶች አስተሳሰባቸውን መቀየር አለባቸው። ሴት ሲያዩ ያላቸውን አስተሳሰብ መቀየር አለባቸው። Okay ልስማማ። ግን ወንድ ለመቀየር የእሷ አለባበስ ማለት ነው። አንተ መሀረብ የምታክል ነገር ልብስ ላይ ገላህ ላይ ጥለህ መተህ ወንዱን ልጅ አላየሁም እንዳትሳሳት አልሰማውም አይባልም። አንድ ምሳሌ ልንገርህ። ቡና ቤት ያሉ ሴቶች ለምንድን ነው አጭር ነገር የሚለብሱት? ለምንድን ነው አጫጭር የሚማርክ ነገር? ምን ማለት ነው? ኑ ልማርካችሁ ነው አይደል? እሱ ቡና ቤት ነው። Already business እየሰሩ ነው።
ውጭ ላይ ግን ሆነ እርቃንን ሆነ ወንድ አትሳሳት፣ ባላየ እለፈኝ፣ አትማርክ፣ አትማረክ፣ አትመኘኝ ማለት ይሄ የሌለ በቃ ጅል ሁን ነገር ነው አይባልም። 10 ሴት ስርዓት የያዘች ሴት እና 10 የተበለቃቀጠች ሴት አምጥተህ የትኞቹ ናቸው by average ለመደፈር ሰው እንዲጎነትላቸው የተመቻቹት? Logic ኡ ይሄ ነው። ስለዚህ አለባበሷን፣ ስርዓቷ፣ ሁሉ ነገሯን ካስተካከለች ማንም እንደዚህ አይላትም። ግን ምንድን ነው ስልጣኔ ስለሚመስላቸውና ሴት ልጅ የወጣች የሚመስላት እንደተባባል ነው ራቁት በመሄድ ነው። ሶስት አራት ሴቶች ቅድም የጠራቸው እኔ የምጋራቸው ማልወዳቸው አሉ። በዛ መልኩ ትመጣና እንደገና ወንድ እንዲህ ያለኝ አይደፈርም አላልንም፣ ልንም አንችልም። ሁሌ እናወራለን። ህጻናት ይደፈራሉ፣ ሴቶች ይደፈራሉ። በጣም በርክቷል። በጣም እንደውም normal ባህል መስሏል። ግን ምስጥ ደግሞ ሴቶች አሉ ብለው maximum ሄደው ጥረው ገንዘብ ይፈልጋሉ። ቶሎ ድህነትን ማየት ማይፈልግ ሴት ድህነትን መቅመስ ማይፈልጋል። ብድግ ብሎ በአንድ ጀንበር ሀብታም መሆን የሚፈልግ አለ። ሰው እንደዚህ አይነት ideology ያለው ሴት በተአምር እኔ ልደፈር ነበር ሴትነቴን ተጠቀመብኝ ምናምን የለም። ሌላ ነገር ልንገር፣ ጅምላ አሁንም ልጅቷ በነገራችን ላይ ብስለት በጣም ይቀራታል። ለዛ ነው ብዙ ጊዜ famous ኦች፣ እኔ አሁንም ብላቸው አርቲስቶች ማንም ይሁን ይሄ popularity ወይም ተከታይ ያላችሁ ሰዎች famous የመሆንን ብቻ calculation ሰርታችሁ አትምጡ። Famous ስትሆኑ የምትናገሩትን የምታደርጉትን public ስትመጡ መጠንቀቅ ያስፈልጋል እንጂ famous እኮ አንድ ሰው የገደለ ሰው famous ይሆናል። ነገ ጠዋት የሆነ ሜዳ ላይ አንድ ሰው ቢገል መጥፎ ወንጀል ቢሰራ famous ይሆናል። ግን permanent አይደለም፣ በሰው የሚከበር አይደለም። Okay፣ ስርዓት ያላቸው ልታይ ልታይ ያላሉት በጣም ጨዋ የሆኑ አንድም ቀን እንደዚህ ሰው ላይ እንደ ቬንቲሌተር ያልተሽከረከሩ ተደፈርኩ ልደፈር ነበረ ጎነተሉኝ ለምን አይሉ። ቀደም እንዳልከው ዮና እኔም የታዘብኩት በየኢንስትግራም በየቲክቶኩ ልጅቷ አዲስ ቬንቲሌተር ሆነች፣ ተበጠበጠች፣ ተነሰነሰች። ከዛ በኋላ አቀዘቀዛት ህዝቡ። ያ ያላ የኛ ህዝብ over ስትሄድ maximum ይጠብቅሃል። ጆሮ ግንድህን ነው የሚል። ለዛ ነው እኔ ደስ የሚል። ስርዓት ካለ ግን respect ኡ respect አይደለም፣ ጥግ ድረስ ያከብራል። በዚህ መልኩ ስላልመጣች ሰው ጠበጠባት። አሁን ፊቷ ተራራ አክሎ አልተሰማኝም፣ ምንም feel አላረኩም ምናምን አለች። Okay ግን ችግር የለብኝም፣ ራሷን መዋሸት ትችላለች። Plus ደግሞ 95% YouTuber ኦች ምናምን ላለችው እኔ እውነት ዩቲዩብ ውስጥ በጎ ስራ የሚሰራ፣ እውነት የሚያወራ፣ የተቸገሩ የሚረዳ፣ የ share የሚያደርግ፣ የሚያስተባብል፣ እንደውም ከአንዳንድ እኮ አርቲስት YouTuber በጣም ግጥም አድርጎ ይሻላል ማለት ደሃ ያሉ እንደ አንዳንድ አርቲስቶች ደሃን ያውቁታል፣ የተቸገረን ያውቁታል። Okay እንደውም በ follower እኮ 300,000 400,000 ያላቸው አሉ። ብትቆርጣቸው ደሃን ይጠየፋሉ፣ አይነኩም፣ በ glove ኡ ላይ አይነኳቸው። ግን አሁን ልክ ያንን እንዳልሰራ እውነት እንዳላወራ አድርገው ነው የሚቀጠቅጡ። 95% ማለት 5% ማን አሪፍ እንደሆነ ታውቃለህ? ሳንጃው ለእሷ ያሸረገዱ ውሸትም ብታወራ የተቀበሏቸው 5% ምርጥ ናቸው ለእሷ። እኔ በሱ እንጂ የተናገርኩት ከዛ ሰውዬ ጋር ሄዳ ምናምን የሰራችውን FFX እኔ አላውቅም። የት አውቃለሁ? እኔ ሄጄ room አልያዝኩላቸውም፣ ባትሪ አልያዝኩላቸውም። የት አውቃለሁ እኔ ከዛ ባለ ሀብት ጋር እሱ ላይ አልናገርም። ግን ራሷ ወጥውጣው ራሷ አምጥታው ራሷ ተጫውታው ራሷ ፔናልቲ ነክታ እኮ ነው ራሷ ያገባችው። ስለዚህ በሴት አትደልሉ። ወንድ ልጅ አስተሳሰቡን ይቀይር። አንቺ አለባበስሽን ቀይሪ። ሙሉ አዲስ አበባ ከተማ ውስጥ እርቃንሽን እየዞርሽ ወንድ ለምን አየኝ፣ ለወንድ ለምን ጎነተለኝ አይባልም። ያ ማለት ሂጃብ ለብሰው ጥቃት የሚደርስባቸው፣ ነጠላ ለብሰው ጥቃት የሚደርስባቸው የሉም ማለት አይደለም። አሉ ብዙ። ግን ያንቺ ሐላል ኑ ድፈሩኝ፣ አረ ኑ ነካኩኝ እያልሽ እንደገና መልሰሽ ወንድ ልጅ አስተሳሰብን ቀይር አባባሏ ገብተዋል አይደል? እምብርቷ ምና ሁሉ ነገሯን ከፍታ ና ዮኒና ተሙ አስተሳሰባችሁን ቀይሩ እየተባልክ ነው። አስተሳሰብ እንዴት ልቀይር? የሌለ ነው። የሰው ልጅ ስጋ ለበስ ነው። ባየው ነገር ስሜቱን ይጭራል፣ ስሜቱን ያዳምጣል። ሰው ነው። ድንጋይ ሁን። እሷ ተገላልጣ ነው ተሙ ብረቱን ዮኒ ብረቱን እንዳትሰማ እንዳታይ እንዳትመሰጥ። አይ ይሄ እንዲህ አይነት mood አይሰራም።
አሁን ሰምቼዋለሁ፣ ድጋሚም ሰምቼዋለሁ። የተናገረችው ነገር አሁን እንደውም እኔ አንተ ልክ እዚህ ውስጥ live ላይ ያለ አዛም ተለኮታል፣ የራሷን voice ማለት ነው። በስርዓት ልጅቷ ራስ በራሷን የገደለችበት የገነዘችበት ወሬ ነው የተለቀቀው። ራሷ ያወራችው ታሪክ ገባህ አይደል? ምን ማለት ነው? አይ እኔ ጾም አለው፣ ከስጋው ጾም አለው፣ ከመረቁ ችግር የለብኝ። ሶቶ dive ገብታ እዛ ሄዳ ንጹህ ነኝ ነገር። ሴቶች በጣም ስርዓት ያላቸው ክብር ያላቸው ሴቶች ያውቃሉ። ሲነኩም ህዝብ ይጮሃል። ቅድም እንዳልከው እንደ ኬ thank you፣ በጣም አሪፍ ምሳሌ። ቅድም አውርተናል እኔ እናንተ በውስጥ። እንደ ኬ ህዝቡ ተፋለጠ እንዳለ ህዝቡ ለእሷ ቆመ አይደለም። ለምን ከተባለ አንደኛ ተናግራለች፣ እውነቱን አውጣ። ሁለተኛ ነገር ልጅቷ መጀመሪያ የትም አታያት ልጅ ናት። በስርዓት በቃ ኑሮን ለማሸነፍ ድህነቷን ተፍ ተፍ ብላ እንጂ ኩርባማ እንደዚህ በአጭር ወይ ቢሆን እኮ ማንም አያይም። አሁን እየሆነ ያለው ታዋቂ ሰዎች አንተን ሳይነግሩ በሆነ zigzag ሄደው መላ ይፈልጉና ብር ፈልገው ሳይሳካ ሲቀር ይመጡና እየዬ ልደፈር ነበር፣ ልታነቅ ነበር፣ ልቆረጥ ነበር። አይሰራም። ስለዚህ እኔ በአጠቃላይ የታዘብኩት ይሄ ነገር ነው። እውነት እውነት ናት። መሸፈን የሆነ በእውነት አድርጋ መጠቀም አይቻልም። በሴት ልጅ አትደራረቡ። የሚደፈሩ አሉ፣ ምንም የማያውቁ ህፃናት፣ ሽማግሌ ብዙ የሚደፈር አለ። ጉልበታቸውን ሁሉ ነገራቸውን ተጠቅመው ማለት ግን ይሄ ምን ምን ለዛ ነው ዮና እኔ በነገራችን ላይ sorry እንደዚያ ነገር ስሜታዊ ያደርገኛል። ሴቶች ኢትዮጵያ ውስጥ ያላችሁ በይበልጥ ሴቶች ወደ public ስትመጡ ስትፈምሱ ሰዎች ሲያውቋችሁ፣ አንዳንዱ እኮ አባቴ መፈመስ ማለት popularity ማለት መፈመስ ማለት ታውቃለህ፣ ሚሸኑ ሚጋጩ ሚያማቸው ማይበሉ ማይጠጡ ሚያቃጥላቸው አይመስላቸውም። ገና ሲፈምሱ ይደናበራል። ያሰክራል። የኢትዮጵያ famous ኦች አረቄ ነው የሚሆንባቸው። በቃ famous ያሰክራል፣ አረቄ ይሆንብሃል። መጠንቀቅ ያስፈልጋል። ሁሉን መምሰል፣ ድሃውን መምሰል፣ የወጣህበትን መምሰል ትንሽ እንትን ስትል አረቄ ሆኖብህ ትጦዛለህ። ከዛ በኋላ እንዴት ማን ይናገረኛል? እኔ እኮ famous ነኝ። ሲያስፈራሩ እኮ በሱ ነው የሚያስፈራሩ። ሰው አለኝ፣ famous ነኝ፣ ሰው ብዙ follower አለኝ፣ ስርዓት ያዝ ትባላለህ። አንተው በድለህ። ቆይ አንድ ነገር ልናገር። ሴት ልጅ ጠይቃ አትደፍርም ወይም ደግሞ ሴት ልጅ sexual ነገር አትፈልግም ብሎ የሚደመድም አለ። ቁጥሩ ሊያንስ ይችላል እንጂ ሴት ልጅ ሆና ልትተናኮል ትችላለች። ግን እኛ ያንን ማለት አንፈልግም። ለምን? ብዙ ወንድ ያንን ተንኮል ስለሚሰራ አናወራውም፣ ቁጥሩ ትንሽ ስለሆነ። አንዳንዴ አንድ ምሳሌ ልጨምርልህ የመጨረሻ ሳንጃው። ለምሳሌ ብዙ ጊዜ
ሆኑ ነው ዝም ብዬ የማዳምጠው አባቴ።
ብዙ ጊዜ ሳንጃይ አሁን ለምሳሌ አንተና ሚስት ወይ እኔና ሚስቴ በምናደርገው ይሄ like sexual ወይም የሆነ እንትን ላይ አንዳንዱ የወንድ ልጅ ብቻ ስሜት፣ የወንድ ልጅ ብቻ እርካታ፣ የወንድ ልጅ ብቻ ደስታ አድርጎ ይፈጥረዋል። ካስታወስክ ማለት ነው። ምን ይላሉ አንዳንድ ሴቶች? ስህተቶች መታረም አለባቸው። አንድ ወንድና አንድ ሴት ተስማምተው ሲሄዱ በዛ ዓለም ውስጥ ሲጋልቡ የሁለቱም የጋራ እርካታ ወይም ደስታ ነው። ወንዱ ልጅ ለብቻው እዛ ተራራ ወጥቶ የሚመለስበት፣ ሴቷ ባለችበት የምትቆምበት አለ። ምን ይላሉ አንዳንድ ሴቶች? አንተ በቃ እንትንህን የምትፈልገውን ካገኘህ በኋላ እሷ እኮ እልም ብላ ዜሮ ሆና ተደስታብህ ማለት እኔ እንደ ያ ነገር መስተካከል አለ። እኔ እንደዚህ ወንድ ልጅን አንዳንዴ መኮርኮም፣ እኛ ወንድ ልጅ እንቀጠቅጣለን ብዙ ጊዜ፣ ግን በማይሆን principle በማይሆን logic ግን እኔ አልስማማም። ደስታ ስሜት የጋራ ነው። እንደፈለግሽ ትዞሪና ከዛ በኋላ የፈለግከውን ካገኘህ በኋላ እሷ አላገኘችም ማለት ነው። ወንዱ ሲያኮርፍ ምን ይባላል? የፈለግከውን ካገኘህ በኋላ። ሴቷ ስታኮርፍስ ትለምናለህ። ለምን? አንተን የፈለግከውን ያገኘከው። ተኝታ አርግዛ ወልዳብህ የፈለግከውን ካገኘ በኋላ ትባላለህ። እንዲህ አይነት ነገሮች መስተካከል አለባቸው። እኔ ስለማይመቸኝ ማለት ነው። ስለዚህ የእሷ የዚች ልጅ ታሪክ overall ብዙ ስህተት የሚያስባንን ሀላል ዝም ብለህ ብትጀዝብ እንኳን even አትንቃ ጀዝባ ብትሆን እንኳን የሚታይ ነገር አለ እንጂ አንዳንድ ሰው ሴትን ልጅ መደገፍ፣ ሴትን ልጅ support ማድረግ፣ ሴትን ልጅ ማውጣት አንድ ነገር ነው። ግን ከነስህተቷ ማግበስብሷት ምን ይላሉ አንዳንድ comment? ሴት ልጅ የለህም እንዴ? ሚስት የለህም እንዴ? So ሴት ልጅ ስላለኝ ሚስት ስላለኝ ከነስህተቷ ተግበስብሳ የመጣች ሴት እንዳለ አምኜ ልቀበል እያላችሁ ነው።
ያ ደግሞ ማለት በስህተት ለሚመጡ ሴቶች፣ በ wrong way ለመጡ ሴቶች በአጠቃላይ ከነችግራቸው አቅፈን ሴት ስለሆኑ አዝለናቸው እንዙር አይሰራም። አልሰማም። ማንም ቢጽፍ ማንም ቢናገረኝ እኔ አልሰማም። እንደ ስለዚህ እኔ አጠቃላይ ያንን የታዘብኩት።
ጥሩ ነው። እኔም የማየው ምን አለ፣ አሁንም ብያለሁ፣ ኢትዮጵያ ላይ even ጨዋ ልብስ ለብሰው እርምጥምጦች በጣም ብዙ አሉ። ጨዋ ጨዋ መስለው አደገኛ ሴቶችም አደገኛ ወንዶችም አሉ። ሁሉም በየቦታው አለ። ግን እንዳልኳችሁ ከለላ ስለሌላችሁ ኢትዮጵያ ያላችሁ እህቶች መንገድ ላይ እንዳልኳችሁ በአመት 2000 የሚደፈርባት፣ እንግዲህ የተጻፈ በትንሽ 2000 የሚደፈረው በአመት፣ በቀን calculate ባረገው አልያዝኩም ነው፣ ወደ አስራ ምናምን የሚደፈርባት ኢትዮጵያ ነው ያለች በቀን በየቀኑ የሚደፈርባት። ስለዚህ ምክንያት ሆነን የህግ ከለላ በሌላችሁ ሀገር ላይ እንደዛ አይነት ሆኖ መውጣት በጣም አደገኛ ነው ለእህቶቻችን። ከሱ ብትታገሱ ጥቅም አለው። አሜሪካ አልኩሽ እኮ እንደፈለግሽ ሆነሽ ብትሄጂ፣ አውሮፓ ብትሄጂ ምናምን የሚያይሽ የለም። አይቼ nice ታመልጣለህ። ኢትዮጵያ ላይ ግን ምንም ከሌላ በሌለብሽ እንደዛ ሆነሽ ቢያንስ የሚሰጠሽን message ማየት በቂ ነው ነው የምለው። ያንን post ባረግሽ ጊዜ በውስጥ መስመር መጥተው የሚልኩት message አስደንጋጭ ነው። ሴቶቹ ጋር በስነ ስርዓት ወንዶቹ ዘለቀ ባንጀቴን አቁመውት ይመጣሉ። ሌሎችም እህቶች አቁመውት ምንም አይፈሩም ወንዶቹ። Post ቢደረጉ ራሱ ግድ የላቸውም ወንዶቹ። እንደዛ በሆነበት ነገር ላይ ጥንቃቄ ብታደርግ ጥሩ። ሌላው ውሸትና እውነት የኢትዮጵያ ሕዝብ አያውቅም ማለት ሞኝ ምንም መሀይም ነን ማለት። የኢትዮጵያ ሕዝብ ውሸትና እውነትን በተወሰነ መልኩ አይለይም ማለት እኛን እንደ ሕፃን መቁጠር። አንቺ አሁንም በሙሉ የምታወሪው አንቺ ነሽ። በሙሉ
ራሱ
ጀግናዬ በይኝ እየተባልሽ ያልሽው አንቺ ነሽ። እንደዚህ ሆናለ ያልሽው አንቺ ነሽ። ጨዋ ነው ያልሽው አንቺ ነሽ። አልተደፈርኩም ያልሽው አንቺ ነሽ። እንደገናም ደግሞ እመኑኝ የምትይው አንቺ ነሽ። ይሄ ነው ያወዛገበ። ራስሽ በአንድ አድርገሽ ራስሽ ደግሞ የኢትዮጵያ እስከ እኔ ጋር ነው ምናምን እኔ አላለቅስም በ public እና እዛው እያለቀሽ ሶፍት አምጣልኝ
ብቻዋን እኮ ብቻዋን ህዝብ ሆነችብን። ግር አለችብኝ አባቴ ብዙ
ናቸው። በሰጣችሁን reason ነው የምንናገረው። ታስታውሱ እንደሆነ አሁንም ታሳዝነኛለች ስናገር ሳሮን፣ እውነቴን ነው የምለው፣ ታሳዝነኛለች እንደ ሰው። I wish ያላትን መታወቅ በጥሩ አረገው እያልኩ የምታሳዝንብኝ መንገድ በተለመደው በአግባቡ ቢሆን ያነሳት ነገር የለም። ምንም የሚያንሳት ነገር የለም። ማለት ሰው ግን ተይ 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 እያለ የሚፈልግበት ቦታ ደረሽ። ወስደው እንዳለ ነው የተረባረብንብሽ። ለምን ያ ነገር እንዳይሆን ልጁ እጁን አወጣ። የአራዳ ልጅ ነው። አይ እዚህ ስራ ከተቀየማችሁኝ ይቅርታ፣ ሌላ አሪፍ ስራ ይዤ እመጣለሁ አለ። የአንቺ ስም ግን እዛ ጋር ነው የጨቀየው። ለራስሽ አልተጠነቀቅሽም። የተሰጠሽ ገቢ ብታስቢው ከተባልሽው ነገር ጋር ምንም ቢቀር ይሻላል። ስለዚህ ሴቶችዬ ቦታውን እወቁት። ብዙ ጊዜ ይሄ የገንዘብ ጉዳይ አንዳንዶቹ shortcut እንዳልከው አደገኛ ነገር አደገኛ ነገር አለ፣ አደገኛ ነገር አለ። Shortcut እውነቴን ነው። የአንቺ ያልሆነ ነገር በአቋራጭ አገኛ። አንዳንድ ተንከሲስ smart ሰዎች የማይበሉ እንደዚህኛው አይነት ሰውዬ ይጋተትሻል፣ ይጋተትሻል። በቃ በህግ በኩል አንቺ ስሜ ብቻ ጥሪ፣ እኔ እለቀዋለሁ። ስሙን ግን መጥራት አንቺው እምቢ ካልሽ ችግሩ ያለው አንቺ ጋር ነው ማለት ነው። ማንም የተደፈረች ሴት ይሄ ሰው ነው ለማለት አለ። ስለዚህ አሁንም ያንን ነው ምለው። ሌሎች ሴቶቻችን እኔ እየነገርኩሽ ነው። አሜሪካ፣ አውሮፓ ያለሽ ምናምን ነው የፈለግሽው የምታደርጊ መብት እንትኑ አለ። ባይደረግ ደስ ይለኛል። ከፈለግሽ ግን መብትሽ ነው። ህግ ከለላ ስላለሽ ባይደረግ ደስ ይለኛል። ብታረጊውም ግን ግድ የለኝም እኔ ጥቅም የለውም። ግን የሴት ልጅ ፍላጎት ደግሞ ሊገባ፣ ምክንያቱም አንድ ሰው አለ፣ ምን አለ መሰለህ፣ ሴት ልጅ እግዚአብሔር አምላክ አለ፣ ይቅርታ አድርጉልኝ እንዳትቀየሙኝ፣ ቅንድብ ሰጥቷቸው ሴት ልጆችን ላጭተው ሌላ ቅንድብ ይሰራሉ። ሴት ልጅ የአይን ሸፋሽፍት ሰጥቷት ጋር ሌላ ታስገጥማለች። ሴት ልጅ እግዚአብሔር ፀጉር ሰጥቷት ፀጉሯን ሌላ ቀለም ትቀባለች ወይ ሌላ ፀጉር ትጨምርበታለች። ሴት ልጅ እግዚአብሔር የሰጣት ይሄ ካለ ወይ አነሰ ወይ ተለቀ ብላ የራሷን ሌላ ትጨምራለች። ሴት ልጅ ወደ ታች ትወርዳለች። ጥፍር ሰጥቷት የእሷን ተቆርጦ ሌላ ትላለች። ሴት ልጅ እግዚአብሔር መልክ ሰጥቷት የእሷን መልክ ሰጥታ ሌላ ታመጣለች። ሴት ልጅ አለ እንደገና ወደ መቀመጫ ስትሄድ የእሷን ወይ ታስጭንበታለች ወይ ታስቀንሳለች አለ። ስለዚህ የፈጠራት እግዚአብሔርን ማስደሰት ያልቻለ ያልተደሰተች በፈጠራት አካል ሰውነት አንተ እንዴት ነው ደስት ብለህ ፉን ፉን የምትለው ተባለ። ለዚህ ሴት ልጅ አንድ ሴት አትመልስም ይሄን መልስ። ይሄን ሁላ ነገር አድርጎላት እግዚአብሔር አምላክ ከእግዚአብሔር ስራ ውጪ የምታደርግ ናት። ስለዚህ ያቺን ሴት ለማስደሰት ከባድ ነው፣ እንኳን እንደዚህ አይነት issue ተጨምሮ ማለት ነው። በዚህ ጉዳይ ላይ አንድ ሴት አትከራከርም። ብዙ ነገሯን አትወደውም እና አትወደውም። ካልቀየረችው ደስ አይላትም። መቀየር ትፈልጋለች። የራሷ ነገር አያረካትም። ትንሽ ብትወፍር ወፈርኩ ብላ ሩዋንዳ ታደርገዋለች። ብትቀጥን ቀጥ ትላለች። ምን ነገር ብትል እንደዚህ ትላለች። ምንም ነገር ብታደርግ ደስታና ስለዚህ አንተ ጋር መጣ ብትነጫ በእሱ አልተደሰተችም፣ በአንተ ልጅ ማለት ራሱ ያው እየታገስን ምን እያልን የምናሳልፈው ነገር እንጂ በብዛት ከመጣ reality ሁሉ ነገር መቀየር አለበት ተብሎ የሚታሰብ ነገር ስለሆነ ነው ችግር አለው ብለን የምና። ስለዚህ አሁንም ሴቶች ራሳችሁን ከጠየቃ መልሱ እናንተው ጋር አለ። መታወቅም ብትፈልጊ ከቻልሽ በችሎታሽ ታወቂ። I know ኢትዮጵያ ውስጥ እሱም ከባድ ይገባል። የቆሸሹ ወንድ አርቲስቶች አሉ፣ የቆሸሹ ፕሮዲውሰሮች አሉ፣ ብዙ ነገሮች አሉ። ግን ጎልቶ ከወጣ አሁን አለ፣ ዩቲዩብ አለ፣ ፌስቡክ አለ፣ ኢንስታግራም አለ። ችሎታሽ ከወጣ ምንም አማራጭ የላቸውም፣ ይቀጥሩሻል። በሆነ ቦታ አሁን social media ው ምን አድርጎታል? ይሄንን ነገር ገፎባቸዋል። ኦጂ ታላቸዋል። ለምሳሌ ቬሮኒካን ማምጣት ትችላለህ። ቬሮኒካ በምንድን ነው የምትታወቀው? ኢንስታግራም ላይ፣ ፌስቡክ ላይ በመዝፈን ነው። አሁን ከባድ ሚዛን ሆናል። የምናውቃቸው ሰዎች ደረጃ ደርሰዋል። ስለዚህ መድረስ ይቻላል። መድረኩ አለ። እኔ ደግሞ ንፉግ ሰው አይደለሁም። ተሙም ንፉግ አይደለም። የሆነ ስራ ይዛችሁ እህቶቻችን እኛም ማስተዋወቅ እንፈልጋለን። እናንተ ጥሩ ደረጃ ደረሳችሁ ማለት ኢትዮጵያ ጥሩ ነገር አግኝቻለሁ። Short cut ላድርግ ከነቃንበት ነቃ መብታችሁ። ስንነቃ ግን ዝም አንልም። አልፋታችሁ ያንን ነው የምለው። ብዙ ምርጥ ሴቶች እህቶች አሉኝ። ብዙ የሚወደዱ፣ ብዙ ለሀገር የሚሰሩ፣ ለሀገር የሚለፉ ብዙ እህቶች አሉ። እንደዛ ሁላ ደግሞ ጥቃቅን፣ ብዙ አይደለም፣ ጥቃቅን የሆኑ short cut የሚፈልጉ ሴቶች እንዳሉ በዚህ አጋጣሚ ያንን
Yeah፣ እኔ የመጨረሻ ልበልና ልውጣ። በአጠቃላይ እኮ አሁን ሳንጃው ስናነሳቸው የነበሩ ሴቶች ቆም ብለህ ስታስብ ከሌሎች በተለየ ለምን ታነሳቸዋለህ? ለምሳሌ ከሳሮን ጋር አልተጋባም አልተጋባም። ከአሁን ከምንላት ልጅ ጋር ትዳር የለንም ወይም መሬት የለንም፣ የጋራ ሀብት የለንም። ሌሎች ሳይነኩ እነሱ ለምን ተነኩ? የመጀመሪያው ጥያቄ ነው። ስለዚህ የሆነ አግባብ ያለው ነገር ስታይ እኛ ሀገር ያልተለመደው ደግሞ ትልቁ ችግር እንደው ታውቃለህ፣ ሚዲያ መተህ እንደፈለግክ ስትሆን አንተ ስትናገር ግን እንዴት ትናገሩኛላችሁ የምትባለው ሳይንስ በጣም ከሚገርመኝ ነው። እኔ ሚዲያ ወጥቼ ባወራሁት ነገር ማንም ይጨፍጭፈኝ መልስ መልሼ አላውቅም። ታውቃለህ፣ አንዴ ለጀለስ መልሻለሁ።
በጂጂ።
እሱ አንዴ ለጂጂ እሱ ምላስ እንዳለኝ እንድታቅ ብዬ ነው።
በባላንጣዬ እንዳትመጣብኝ።
በእሱ አልመጣብሽም። So ምላስ አይ ተሙም አለው ለካ ረዥም በኪሎ ሜትር እንድትል ብዬ ነው እንጂ ሰውን እንደዛ ነው መሆን ያለበት። ዮኒ የሆነ ነገር ተናግሮ የምታልፈው ነገር አለ። አይ መቻቸው ይስሩበት ትላለህ። ለምን ተናግረሃል እንዲህ ያለ እንዲህ ያለ። ግን አንዳንዴ ይወጡና እንደፈለጉ ተበትነው እንዴት ትናገሩኛላችሁ? አይሰራም። YouTuber ሰራ። አሁን YouTuber እሷን እኮ የመናገር በነገራችን ሞራል የላትም፣ መብት የላትም አይደለም።
ሞራሉ ግን የላትም ማለት እንደዛ ማለቷ ትክክል አይደለም። አንተ አውርተህ፣ አንተ ለፍልፈህ፣ አንተ በሰራው script ሰዎች መጥተው ኦ እስቲ judge ላድርገው፣ ይሄ ነገር ይጎለዋል፣ ይሄ ነገር አሉ ለምን ትላላችሁ? ለዛ ነው ብስለት ይጎላችኋል የምለው። ሌላው ደግሞ ብዙ ጊዜ እኛ አሁን ለምሳሌ አንዳንድ ሰው ዮኒ የሰለጠነ የሚመስላቸው ወይም ተሙ የሰለጠነ የሚመስላቸው የሚቀፍ ነገር መደገፍ አለብህ ብለው የሚያምኑ ሰዎች አሉ። ስልጣኔ ማለት የሚቀፍና የሚያስጠላ ነገር support አላደርግም፣ በግሌ አልሰልጥንም። የዓለም እልም ያልኩ ለምን ጌጃ አሉ። መሰልጠን እርቃን መደገፍ አይደል። መሰልጠን ይሄ የተመታ ነጮች የጣሉትን ነገር ሲያንኳትቶ አሪፍ ነው mood አለው ምናምን ጀግኝ አልልም። ስለዚህ እኛ አንዳንዴ ለምሳሌ እኔ አንተ ጸባይ ኖሮ ባህሪ ኖሮ አይደለም መወድ ወይም ጓደኛ ያደረገው፣ ገባ? ሀቅ ሀቅ ስለምትናገር ፊት ለፊት ፊት ለፊት።
ድገመው። ድገመው።
እ?
ድገመው።
ስለዚህ አንተ ሳንጃው ባህሪ ኖሮ ጸባይ ኖሮ ከኔ ጋር አይደለም አንመቻችም፣ ልንገዳድል የምንፈላለግ ሰዎች ነው። ግን ሀቅ ሀቅ ነው፣ ወደኋላ የለም። አንዳንዴ ዮኒ ነው እንደ የተናገረው ሁላ ትላለህ። ሰዎች የሚያስቡት ዮኒ በቃ ይሄ ስልጣኔ ሁሉም ነገር ስልጣኔ ነው ይደግፋል ብለው ነው የሚያስቡት። መሆን የለበትም። የሚያስጠላ ነገር ያስጠላል። ይሄ ነው ምርጥ ነገር፣ በቃ እኔ ደስ የሚለኝ ማለት ነው። ስለዚህ በዚሁ ነው የሚቀጥለው። አይ ካልን ግን ምንድነው ማድረግ ያለብን? ቀጥታ ማለት ነው፣ ቀጥታ በአጠቃላይ እቤት ውስጥ ተከናንበን መተኛት። በቃ እንተኛ፣ አይሆንንም በቃ ሚዲያ ብሎ መተኛት። ገባህ አይደል? እና ከዛ ያንን ነው የምለው። ከዛ በተረፈ ሳንጃዬ ሁሌም አክባሪ ነኝ። እንዲህ አይነት ነገሮች በርታ፣ ቀጥል።
You got great points። ደስ የሚለው ምንድን ነው? በሴቶችም ያየሁት ከሴቶችም የጠየቅኩት ነገር፣ ብዙ ሴቶች የተስማሙበት ነገር፣ በወንዶችም እንግዲህ አንተን የጠየቅኩት ሌሎችም ሊኖሩ ይችላሉ። የምናገረው ነገር እሷን personally attack ለማድረግ አለ፣ ሌሎቹ እንዲማሩበት፣ ሌሎቹ ከዚህ ነገር ይማሩ በራሱ እንዴት ማድረግ ይችላል። ሌሎቹንም ስም ማዋረድ ነው። አሁን በእነሱ የተነሳ በሶስት ሰዎች የተነሳ ሌላ ሙሉ አርቲስት እንደዚህ ናቸው ይባላል። ገባ? በአንዱ ሌሎች ደግሞ ንጹህ ስም ያላቸው መልካም የሚሰሩ በጣም የምንወዳቸው ሰዎች በእነሱ ስም እንደዚህ መሆኑ ነው ትንሽ የሚያበሽቀው እንጂ plus እኔ ብቻ ተናግሬ ያልኳችሁን አይነፋ አይነፋ ጨርሶ እኔ ያልኳችሁን በሙሉ ተከተሉ፣ እኔ ቅድስና አለኝ ብትይ አልሰማሽም። ስለዚህ ያን ነገር ተቆጠቡ ነው። ለነበረን ጊዜ ተሙዬ ምችት ድልት ይበል ትችላለህ። That's all I gotta say እና መማር የምትችሉበት ነገር ምንድን ነው? በርቱ፣ አቅም አላችሁ፣ ችሎታው አላችሁ፣ ተረዳዱ። ትልቅ ደረጃ ለመድረስ that's all I gotta say እናግዛችኋለን። አልኳችሁ እኮ ሜካፕ እኔ አሁን ብዙ ግድ የለኝም፣ ግን ሴቶች እህቶቼ ስለሚወዱት የሚመጡ ሜካፕ የሚሰ ማስተዋወቅ ለእኔ አይደለም፣ እኔ ምን ያደርግልኛል? ለእህቶቼ ግን no እንደዚህ አይነት ነገር ጥሩ ነው፣ በርቱ፣ በቃ የሚያምራችሁ ነገር ይሄ ከሆነ አግዛችኋለሁ በሚል እኔ post አደርጋችኋለሁ story ላይ ከነዚህ ግዙ እንደዚህ አድርጎ ምለው ሴቶችን encourage ለማድረግ ነው። ጥሩ ደረጃ እንዲደርሱ ነው። በርቱ ነው የምላቸው። ግን ሲያጠፉ ደግሞ ዝም የምንል ከሆነ ችግር ነው ብዬ ነው የማስበው። እና ያንን ነው የምለው። ሰላማችሁ ብዝት ይበል። ተሙዬ በጣም ነው የማመሰግነው። እስቲ ሌላ ጨምርና
ሳንዴ ሁሌም አክባሪ፣ ይመችህ፣ በርታልኝ ወንድሜ።
Alright bro.
አይ።
ያን ነው የምለው። ተሙ የገለጸበት መንገድ ደስ ይላል። አሁንም ሴቶች የመጨረሻ መልእክቴ ምንድን ነው? እባካችሁ ያላችሁበትን ቦታ አወቁት። መጀመሪያ post ባረጋችሁ ቁጥር፣ የሚያምር picture post ባረጋችሁ ቁጥር የሚመጡ አስቀያሚ ወንዶች አሉ። በውስጥ መስመር የሚላክላችሁ አብዛኛው ሴቶች ታውቃላችሁ። ያ ወንድን ልጅ ወደ ሌላ lead እያደረገው ነው ማለት ነው። Control ማድረግ አይችልም። የማይችሉ ሰዎች አሉ። ማድረግ የሚችሉ ሰዎች እንዳሉ ሁላ ራሳቸውን control የማያደርጉ ወንዶች አሉ። እነሱ ቢያገኟችሁ እናንተን ያበላሻቸዋል፣ እናንተን ሌላ ነገር ላይ ያደርጓቸዋል ብዬ ነው የማስበው እኔ። ገባሽ? የሆነ picture ተነስተሽ የሆነ የማይሆኑ መሴጆች ተደጋጋሚ ከመጡልሽ ማለት ያ ነገርን አጥፊው እናት ወይም private አድርጊ። ያንን ካደረግሽ ምን ይሆናል ማለት ነው? እነዛ ሰዎችን አገድሽ ማለት ነው። ግን በጣም አንቺ ቆንጆ ፎቶ ነው አልዋሽ፣ ያምራል፣ ለሌላ ነገር ይገፋፋል።
ያ ከሆነ በኋላ ደግሞ በውስጥ መስመር መጥተው ሩዋንዳ ሲያደርጉት ለምን ሆነ ማለት ይከብዳል። ለምን የሰለጠነ ዓለም ላይ ያለን ብኖረንም ያልሰለጠነ ሰው ብዙ አለ። ከሀገር መውጣት ብቻ ስልጣኔን ተቀበልክ ማለት አይደለም። ስልጣኔን አሜሪካን ሀገር ምን እንደሆነ የማያውቅ ሰው አለ። እኔ የማስታውሰው ልንገራችሁ አይደለ፣ እግዚአብሔር ምስክሬ፣ 4 ዓመት ሙሉ የሆነ ሰው የሆነ መስሪያ ቤት ይሰራል። ከስራ ቤት ከስራ ቤት 6 ቀን 7 ቀን ይሰራ ነበር። ከዛ በኋላ ቤት ቀየረ። ቤት ሲቀይር አሜሪካ መኖር ምንም ትርጉም እንደሌለው ምነግራችሁ አለ። ቤት ሲቀይር ቤቱ የቀየረበት ቤት ሄዶ ከዛ ወደ ስራ ሰዓት ደረሰ። የድሮ ቤቱ መጥቶ ከድሮ ቤቱ ነው ወደ ስራ ሄደ። አሜሪካ መምጣት ብቻ ነው ለውጥ ያመጣል ወይም አውሮፓ ወይ አረብ ሀገር መኖር ብቻ ስልጣኔ ለውጥ ይዞ ይመጣል ማለት አይደለም። የማህበራዊ ህይወቱ እንዴት ነው የሚኖረው፣ ምንድን ነው ያለው የሚለው ነገር አብሮ ማድረግ አለብን። ሴቶች እኔ መብት ኖሯችሁ እንደፈለጋችሁ ብትሆኑ ነው ግድ የለኝም ነው የምላችሁ። ግድ የለኝም፣ ግን ጥንቃቄ ያስፈልገዋል። በጣም በውስጥ የሚላክልሽ መሴጆች አስደንጋጭ ከሆኑ ራስሽን ለአደጋ እያጋለች። አስደንጋጭ ስልሽ ወንዱ የሆነ ነገር ይዞ የሚመጣ ከሆነ ያ ሰው ቢያገኝሽ የፈለገ ነገር ለምን 100 ዓመት አይፈረድበትም፣ አይፋታሽም። ስለዚህ ራስን መጠንቀቅ ከዚህ ሁላ መከራ ከዚህ ሁላ ነገር ይወጣል። ይሄን ነው የምላችሁ። በጣም እንዲያውም ሌሎች አንዳንዴ በዚህ ነገር ላይ የሚጠቁት ሴቶች፣ ወንድ ልጅ ራቁቱን ቢወጣ ማንም ቦታ አይሰጠው። ማንም ወንድ እኔን አሁን ራቁቴን ብታገኙኝ ቆሜ ቦታ የላችሁ። የሴት ልጅ ከሆነ ግን ዋጋ ያስከፍላል። የሴት ልጅ ዋና ሀብቷ ገለዋ፣ ከምንም በላይ እንቁ ሀብት ሴት ልጅ አላት የምትባለው ገለዋ ነው። ስለዚህ አስቡበት እናትዬ። እኔ እንድትጎዱ ስለማልፈልግ ነው። አሁንም ማን ነው ስሟ ማስተዋል ከጥላቻ አይደለም እናቱ። እኔ አንድ ነገር ብዬሽ አላቅም። ይሄ ቪዲዮ ከመምጣቱ ውጪ ማስተዋል እንዲህ ናት ያልኩት አንድ ቪዲዮ አምጪና ክሰሽ ጠይቅኝ፣ የፈለግሽውን በይ ማስተዋል፣ እኔ ችግር የለብኝም። ግን አንድም ቀን ያንቺን ስም በክፉ አንስቼው አላውቅም። ይሄን ነገር ስትለቂ ግን ያው እኔ የከተማ ልጅ ነኝ፣ የሚሸወድ ይሸወድ፣ እኔ ግን አልሸወድም የሚለው ነገር አለኝ። አንቺም እውነት ተናግረሽ ሊሆን ይችላል። እኔ ግን አንቺ ባልሽው መሰረት ባየሁት ነገር ነው የተናገርኩት እንጂ ምንም አንድ ቀን ማስተዋል እንዲህ ናት ብዬ ተናግሬ አላውቅም። እንዲያውም ሳሮን ሽሮ ለምን አልወደደች እኔም አልወድም ብዬ ለሳሮን ተከራክሬያለሁ። ሳሮን ሽሮ ምኑ ነው ሽሮ ለኛ አይገርመንም ብዬው ሩዋንዳ ሳረግላት የነበረች ልጅ ናት። ሳሮንንም ብትሉ ሰው በጠላት ጊዜ እኔ ምን አረገቻችሁ ምናምን ብዬ ቀውጤ ነው ያደረኩት። ግን የራቁት ነገሩ ምናምን ሲደጋገም አልተመቸኝ። ደግሞ የህዝብ ድምፅ እስከሆንኩኝ ድረስ ልጆቻችንን ብለው እናቶች ካለቀሱ ነገ ልጆቻችን ምንድን ነው ማሳያቸው ካሉ እኔም ደግሞ ለልጆቼ ምንድን ነው ማሳየው ካልኩ አሁን ጥያቄ ውስጥ ነው። ስለዚህ ያንን ነገር ነው የምላችሁ እንጂ ከዛ ውጪ no problem እናቱ እኔ ይመርባችሁ እመቤቴ ማንም ሳይነካችሁ ሙሉ ቀን ራቁት ብትውሉ ደስታዬ ነው። አይንም ቀለባለሁ ራቁት ዋሉ ምንም አይመስለኝም ለእኔ። ሁሉም እንደ ዮኒ ማኛ ወይ እንደ ተሙ ወይም እንደተወሰኑ ጥቂት ወንድሞችና እህቶች አይደሉም። Message ኡ ምንድን ነው የሚለው ጋር መሄድ አለብን ባይ ነኝ። ምችት ድልት ይበላችሁ፣ አስቡበት። Personally አይደለም የእንትናን ጉዳይ የማን ነው የማስተዋል ጉዳይ personal አይደለም፣ በጭራሽ አይደለም። ምንም ያገናኘኝ ነገር ስለሌለ ሰውየውም ከፈለው ላልሽው በጣም ነው የሚያሳዝነው፣ በጣም ያሳፍራልም። ስትሸነፊ የአንቺ idea ን ሰው አልገዛ ስላለው ተከፈላችሁ እያልሽ ያዙ ይልቀቁኝ ማለቱ አይነፋም። ማስረጃ ብታመጪልኝ ደስ ይለኛል። እንደዚህ እንዲህ ዮኒ ማኛ ወይም ዘሀበሻ እንደዚህ ሲያደርግ ተገኝቷል ብትዩ ደስ ይለናል። ያንን ነው የምነግራችሁ። ሰላማችሁ ብዝት ይበልልኝ። ጊዜያችሁን በጣም ወስጄዋለሁ። I know እሁድ ነው። ሆይ ሆይ ባላለሽ ወይ ነው ጭውቴው። ለማንኛውም እስቲ እንትንሽን ደግሞ ማየት ፈልጋለሁ። ምንድን ነው የሆነ ድራማ ሰርተሻል፣ አየዋለሁ።
ያ ደግሞ ድራማ ነው። እኔ ለይቼ የምናገረው ነገር አለኝ። አሁን ድራማ አለ። ምንድነው? Movie ሰርተሻል። ሚስት የለም ነው ባላተናለው ምናምን የሚባል፣ ሚስት አልቋለው ምናምን የሚባል አለ። አየዋለሁ። ያ movie ነው። በ movie ግን እንደዚህ ነች ልልሽ አልችልም። ቤታዬ ሰላም ነሽ ወይ እናቱ አልልም። አሁን የምወዳት ቤታ የምትባል ልጅ አለች። ታዝገኛለች። የምትሰራቸው ቪዲዮዎች TikTok ላይ ምን ላይ እኔ እሞታለሁ። አንዳንድ ሰዎች እንዲሁ የምትወዷቸው ሰዎች አሉ። ምን የሚል ነው ድራማዋ? እዩላት please። አሁን በዛ ላይ በ movie ው ላይ ምንም ልልሽ አልችልም እናቱ። Movie ነው፣ movie ነው አውቃለሁ። ስለዚህ ያቺን ምክር የሚገባችሁ ከሆነ በኋላ አደጋ ላይ እንዳትወድቁ ለማድረግ ነው። ያሳዝናሉ የሚደፈሩት ሴቶች። ሂጃብ ለበሽ፣ ነጠላ ለበሽ፣ ራቁቴሽ ኢትዮጵያ ውስጥ አይመረጥም። ጋማ ብለው ነው የሚደፍሩት። ሁሉም እያልኩ አይደለም። ጨዋ ሰዎች እንዳሉ ሁሉ ባለጌዎች አሉ። ፕሮዲውሰሮች፣ ዳይሬክተሮች የ movie ስራ ቦታ ልትቀጠሪ ስትይ ሊደፍርሽ የሚፈልግ አለ። በችሎታሽ እንዳትሰሪ። ይሄንን ነው መታገል ያለብን እኛ። የሴቶች መብት እንዲጠበቅ ኢትዮጵያ ውስጥ ሴት ልጅ ራቁቷን መሄድ የመብት እንዳላት፣ ራቁት ስላችሁ ራቁት ራቁት አይደለም፣ የፈለገችውን ለብሳ የመሄድ መብት እንዳላት፣ ሴት ልጅ ከገላ በላይ እናት፣ እህት፣ ሀገር መምራት እንደምችል፣ ዶክተር መሆን፣ ጠበቃ መሆን፣ ኢንጂነር መሆን እንደምችል ማሳየት መቻል አለብን እኛ ሁሉንም። ስለዚህ የምንቆመው ግን እንደዚህ አይነት ተልካሻ ነገሮች እያመጣችሁ አይደለም። የሚችሉ እህቶች ስላሉ፣ የሚችሉ እህቶች አሉ። ስለዚህ በዛ ነው የምለው። መልካም ጊዜ ይሁን፣ ይመቻችሁ። መልካም ጊዜ።